አባቴን መግደል እፈልግ ነበር።
አባቴ?
Yeah፣ ከአባቴ ጋር በ3 ዓመቴ ነው የተለያየ ነው። ነች ያሳደገችኝ። እኔና እህቴን ለማሳደግ ሁለት ሶስት ስራ ነው የምሰራው። ያኔ አላውቀውም፣ ችላ አለኝ። ያኔ በጣም take care የምፈልግበት ሰዓት ነበር። ምክንያቱም ህይወት from the scratch ነው መጀመር። ከባድ ነበር፣ በጣም ከባድ። በቀል አይነት ነገር still አለብኝ ህይወቴ።
Why? ስለሌለ?
ቢኖር በጣም ብዙ የተሻለ ነገር ህይወቴ ውስጥ ይሆን ነበር። በቃ over ሆንኩ፣ ከቁጥጥር ውጭ ሆንኩኝ። ጤነኛ አልነበረም እባል ነበር። ህጻናት ማረሚያ ምናምን መግባት ጀመርኩ ማለት ነው። ህይወቴ ውስጥ ለማሳለፍ mess ጠቅላላ ተጠያቂ እሱ ነው ብዬ አስብ ነበር።
ብዙ አባት የሌለበት ቤት ውስጥ የሚያድጉ ልጆች አሉ። በተለየ መልኩ ባገኘው ገድለዋለሁ የሚል ስሜት ይዘህ ለማደግ።
እኔ ብቻ አይደለሁም፣ ብዙ እንደዚህ አይነት ጓደኞች አሉ። ብዙ ስልሽ አምስት ስድስት የሚሆኑ ማለት ነው። እነሱ በድፍረት አይናገሩትም። እኔ ግን በድፍረት ጥላቻዬን ስለማወራ ድፍረት አወራለሁ። እግዚአብሔር አባቴ አይደለም እላለሁ። አባት ሲሉኝ እግዚአብሔር መልክ ይቀየርብኛል። አባቴ እያልኩ መጸለይ አልችልም። ቃሏን ራሱ አልወዳትም። እኔ እግዚአብሔር አባትህ ነው አትበሉኝ፣ እግዚአብሔር እናቴ ነው።
ሰላም የተወደዳችሁ የሰማይ ፖድካስት ቤተሰቦቻችን፣ ዛሬ በሌላ ሰማያዊ ሀሳብ በሌላ እንግዳ ተገናኝተናል። አብራችሁ እንድትቆዩ እጋብዛለሁ። ዛሬ እጅግ የተወደደ ወጣት ሳሙኤል ካሳሁን እዚህ አብሮኛል። ከእሱ ጋር ድንቅ ቆይታ እናደርጋለን። ሳሚዬ፣ እዚህ አክብረኝ ስለመጣ አመሰግናለሁ።
እኔም በጣም ብዙ ትልቅ ሀሳቦች የሚነሱበት እዚህ ፕሮግራም ላይ እንግዳ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለሁ።
እሺ ሳሚዬ፣ እኔ የተወሰነ ስለ አገልግሎትህ ልበል፣ ስለ ስራ ስላለህበት ነገር በቅርበት ከሚያውቁ መካከል ነኝ። ግን ምናልባት ዛሬ ለሰማይ ፖድካስት ተመልካቾቻችን ራስን ብታስተዋውቅልን እና ወደ ጨዋታችን ወደ ሰማያዊ ሀሳባችን እንገባለን።
እሺ፣ ሙሉ ስሜ፣ መዝገብ ስሜ ወይም የጎግል ስሜ ሳሙኤል ካሳሁን እባላለሁ። የምገኘው በሳሙኤል ካሳሁን ነው የምፈለግ፣ በመዝገብ ላይ ቢፈለግ ማለት ነው። ያው ስሜን ይሄ ነው። እዚሁ ነው አዲስ አበባ ነው ተወልጄ ያደግኩት። በቃ
ይበቃል። እሺ፣ ምናልባት ስለ ትምህርትክ ቆይታክ ስናነሳ በ marketing management እና በዲፕሎማሲ ላይ ትምህርት ዝግጅት እንዳለ አውቃለሁ። በጌታ መሆንህን አውቃለሁ። አሁን ስላሉክ የአገልግሎትና የስራ መንገዶች፣ የሬዲዮ ጣቢያዎች ላይ፣ የተለያዩ ፕሮግራሞች ላይ፣ በተለይ ፖለቲካው ጋር ትላለህ ያለህን exposure አውቃለሁ። ምናልባት ወደ ኋላ እንመለስና ከትምህርቱም ከስራውም ይሄኛው ሳሚ ከመምጣቱ በፊት ያሉት ጊዜያት ላይ ሄደን ልጅነትክ እንዴት ነበረ የሚለውን ነገር እስቲ ትንሽ አጫውተን።
እሺ፣ ሁለት አይነት፣ ያው ያን ያህል ትልቅ ሆኖ ሳይሆን ኤጃችን ግን ያው አንዳንዴ season ኦች ሲከፋፈሉ አለ አይደል? እንደዛ ሁለት አይነት ልጅነት አሳልፌያለሁ። የሆነ ሰዓት ላይ በጣም በጣም calm፣ ጨዋ፣ ዲሲፕሊን፣ አለመንቀሳቀሴ ምናምን ወላጅ አምጣ የሚባል አይነት ልጅ ነበርኩኝ።
ባለመንቀሳቀስ?
ማለት literally ከተቀመጥኩበት፣ ለምሳሌ ጠዋት ከሰልፍ ትገቢያለሽ አይደል class፣ 9 ሰዓት ቤተሰብ መጥቶ ሲወስደኝ ከዛ ወንበር ላይ ነው የሚወስደኝ። ምግብ በልቼ እዛው ነው የምመለሰው። የሆነ ነገር አድርጌ እዛው ነው፣ አልንቀሳቀስም ከተቀመጥኩበት። እና ትንሽ ጤነኛ አልነበረም እባል ነበር። እና ወላጅ አምጣ ምናምን ይባል ነበር እባል ነበር። እናቴ ትሄድ ነበር ብዙ ጊዜ። So ከዛ አደግኩና teenage ዋ ወደ 20 ው መጀመሪያ ምናምን አካባቢ ስደርስ ደግሞ paradigm shift ይባላል። Totally ተቀይሬ ለያዥ ለገናዥ ማስቸገር ታውቂያለሽ አይደል?
እንደዛ ይባላል እኮ በልጆች በትንሽ እድሜያቸው ላይ በጣም ዝምተኛ ሲሆኑ ሲያድጉ ይቀይራሉ። በጣም ቀዥቃዣ ዝም ይላል ይባላል።
በጣም። እና it's like መንቀዥቀዥ ደግሞ አይደለም የኔ፣ በጣም መጥፎ personality develop አደረግኩኝ። በጣም መጥፎ፣ literally age ጓደኞቼ በጣም ትልልቅ ሆኑ ማለት በእናትና በአባቴ ኤጅ የሚሆኑ ማለት ነው በዛ ሰዓት በልጅነቴ። ከዛ personality በጣም mess up ውስጥ ገባው። በቃ ከባድ addiction ኦች ውስጥ ገባው ምናምን። እና ማመን ረጅም ጊዜ እዛ ነገር ያ level ላይ እስክደርስ ድረስ ቤተሰብ ማመን መቀበል የሚያቃተው የነበርኩት personality አለ፣ እኔ የነበርኩት ማንነት አለ። የነበርኩበት ጥሩ ትምህርት ላይ ደግሞ ጥሩ የሚባል አይነት ልጅ ነበርኩኝ። በጣም ዝቅ ካለ እስከ ሶስተኛ እና እስከ አንደኛ ምናምን እንደዚህ አንዳንዴ ከ section ምናምን የሚወጣ ልጅ ነበርኩኝ። ከዛ ወደዛ ጫፍ ስሄድ ማንም ይሄንን ማመን አልቻለም እና ቀለል አድርገው ነበር ያዩት።
ከእናቴ ጋር ነው የምኖረው። እናቴ ነች ያሳደገችኝ፣ አባት የለኝም፣ እግዚአብሔር ነው አባቴ። እና so ከአባቴ ጋር በ3 አመቴ ነው የተለያየነው። So በጣም ከባድ mess ውስጥ ገባው ማለት ነው። So addiction ውስጥ፣ ሁሉም አይነት ሱስ ውስጥ በዛ የ teenage age ውስጥ ገባሁኝ። ከዛ እንደዚህ አይነት የልጅነት ህይወቶችን
ግን እንዴት ማለት ምናልባት ትንሽ መጫወት ከቻለን ለጥቅምም ሊሆን ስለሚችል፣ ያው በተለምዶ የሚባለው አለ፣ ልጆች በትንሽ እድሜያቸው ላይ በጣም ሲረጋጉ ያው ከፍ ሲሉ ጸባይ ይቀይራሉ፣ ባህሪ ይቀይራሉ የሚባለው ነገር አለ፣ somehow ይታያል። ግን ወደ ሱሱ እስከ መሄድ ወይም እንደዚህ ለውጡ ከፍተኛ ነው ብለህ ባስረዳን መንገድ እንደመሆን ለምን ሆነ? ምናልባት የምታስታውሰው ምክንያት ብለህ የምትለው ነገር አለ?
ሁለት አይነት aspect ይኖረዋል። አንደኛ psychological aspect ይኖረዋል። ሁለተኛ ደግሞ ያው እየተጫወትን ነው እንሄዳለን፣ spiritual aspect ይኖረዋል። እሱ ምንድን ነው? Psychological aspect ኡ ከግቢ አልወጣም ነበር። ከግቢ መውጣት አይፈቀድልኝም።
እቤት?
ግቢ ቤት ውስጥ ማለት ነው። ከትምህርት ቤት መጣው፣ ጥሩ ተማሪ ነኝ፣ አጥና እንኳን አልባልም ብዙም፣ ያው ራሴ አጠና ነበር። ግን ጨዋታ ግቢ ውስጥ ብቻዬን ነው የምጫወተው። ጥሩ ጥሩ መጫወቻዎች ምናምን ቤት ውስጥ ይኖሩኛል። ያን ያህል fancy life ያለው ቤተሰብ ሆኖ አይደለም፣ ግን በቃ አይፈቀድም። ትንሽም ግቢ ብትሆን አይፈቀድልኝም ነበር መውጣት። ከዛ somehow በሆነ ምክንያት ከግቢ ወጣው። በሆነ ምክንያት ከግቢ መውጣት ጀመርኩ። So ህይወት እንደ አዲስ ነው ማለት life from እና ይሄኛውን ነገሬን ወደዚህኛውም ህይወቴ ላይም አለብኝ፣ miss ያረኳቸውን ነገሮች revenge ማድረግ ነገር፣ መበቀል አይነት ነገር still አለብኝ። ህይወቴ ውስጥ የሆነ ነገር miss እንዳረኩ ከተሰማኝ እጥፉን ነው። እና ጮትሻለሁ፣ ብዙም ነገሮች አሉና እንደዛ ነበር። እና እንደዛ አይነት ነገር ውስጥ ገባሁ ማለት ብዙ ማላቀው ነገር አለ። ለምሳሌ የሰፈር ልጆች የሚያወሩት ቋንቋ እኔ አላውቀውም። ሰፈሬ ካሳንቺስ ነው። So እዛ ሰፈር የሆኑ አንዳንድ አገር በቀል language ኦች አሉ፣ አላቃቸውም። What ምናምን እላለሁ። እና በቃ ይሄ ፋራ የሚባለው ሰውዬ ሆኜ ራሴን at that team ውስጥ አገኘሁት ማለት ነው። So I should have to be prove I'm not ፋራ just like so I should have to be ያንን ነገር Prove ማድረግ አለብኝ።
መጣጣር ጀመር።
ከዛ ጥሻች ምን ሲበላሽ ቅራር የለው ማለት የሚባለው፣ ጥያቸው ሄድኩኝ።
ፊት መሪ ሆንክ።
በቃ ከዛ ኤጄ ከኤጄ ከግሩፖች ከቲሞቼ ጋር መዋል አቆምኩ። ይሄ አሁን አላ ኳስ የምንጫወትበት ኤጅ ላይ እኔ ኳስ ውስጥ ምናምን የለውም። በቃ አለ አይደል፣ የሆነ ኤጅ አለ አይደል፣ ግቢ ደርሶ የመጡ፣ class ያቆሙ ምናምን ምናምን፣ ከእነሱ ጋር መዋል ጀመርኩ። እኔ ያኔ እኮ ስድስት ሰባተኛ ክፍል ምናምን ተማሪ ነኝ። ከዛ ሱሱ ከዛ Exactly, from the group ደግሞ ትንሹ ልጅ ነኝ።
ሱሱም በዛ ጊዜ ነው የተጀመረው።
ከዛ dance group፣ ያው አሁን በጣም ትልቅ famous group ስለሆነ ስሙ mention ማድረግ ላያስፈልግ ይችላል። እዛ dance group join አደረግኩኝ። So በጣም ጎበዝ ሆንኩ ማለት ነው። የ team ኡ ትንሹ እኔ ነኝ። So በቃ ለሁሉ ነገር ስለምመቻቸው እኔ በደንብ treat እደረጋለሁ እዛ dance team ውስጥ። የ dance life ደግሞ ትንሽ ይከብዳል። ያው ይህንን የሚያዩ ሰዎች ብዙዎቹ understand ያደርጉታል። ይሄ እዛ አካባቢ ያለ life ሳትፈልጊ addiction ውስጥ ምናምን ቀጥታ ነው push አድርጎ የሚያስገባሽ። So በዛ ገባው። እንደነገርኩሽ ቤተሰብ እኔ ጭንቅላታቸው ውስጥ የተሳልኩት picture አለ አይደለ፣ ማንም notice አያደርገው።
ጠዋት አድርሰው 9 ሰዓት የሚያገኘው ከ section የምትወጣው
ማምጡት ምናምን መውጣለች እንዲህ ይሆናል ብሎ ያው ጉርምስና ነው ተብሎ ነው የሚታሰበው እንጂ ማንም ሰው በዚህ ያህል level addiction ውስጥ ገብቶ ይገኛል ብሎ አላሰቡም። So የሆነ ሰዓት ላይ
በዛ ጊዜ ላይ family ዎችህን በጌታ አይደሉም፣ አንተም በጌታ አይደለም።
እኛ ቤት for the first person ጌታን ያገኘሁት እኔ ነኝ።
እስቲ አሁን ይሄኛው ጊዜ ወይም ይሄኛው እነዚህ ነገሮች ህይወትህ ውስጥ እየተለወጡ የነበሩበት እድሜ አለ። ከዚህ በኋላ ምን ያህል አመት እዛ ውስጥ ቆይተህ ወይ መቼ ጌታን፣ እንዴት ጌታን አገኘ?
Okay፣ እንዴት ሆነ መሰለሽ፣ በቃ over ሆንኩ፣ ከቁጥጥር ውጭ ሆንኩኝ እና ህጻናት ማረሚያ ምናምን መግባት ጀመርኩ ማለት ነው። ልደታ ፍርድ ቤት ጀርባ አለ ህጻናት ማረሚያ ምናምን እና እዛ ምናምን መግባት ጀመርኩኝ።
ምን እያረክ?
በቃ ጠጣ እያለሽ የሆነ ነሚ ሲሰረቅ ምናምን አብረሽ ትገኛለሽ። Actually ሰርቄ አይደለም ያኔ እዛ የገባሁት፣ ግን የሆነ ስፖኪዮ ምናምን ተሰርቆ እኔ አብሬ
ስፖኪዮ?
ስፖኪዮ ምናምን ተሰርቆ እኔ አብሬ ነኝ እዛ ያሉት። እና ያው ያስታውሱታል፣ አሁን ጨርቆስ ምናምን እዛ ምናምን ነው ሙሉ የነበረው የተወሰነ ጊዜ ምናምን ነገር። በቋሚነት አይደለም ግን ኡራኤል ሰፈርና ሰፈሬ ካሳንቺስ ነው፣ group የት ነው? ኡራኤል ነው። ከዛ ጨርቆስ ነው። በቃ እዛ ነው ውሎዬ። ሰፈር disconnect አድርጌ ከሰፈር ደግሞ አለፍኩ። አሁን up level አደረግኩ፣ ገባሽ? እና አሁን የሆነ ከተማ አቀፍ ሆንኩ ማለት ነው።
ከሰፈር አቀፍ ወደ ከተማ አቀፍ ፍንዳታነት አደግኩኝ ምናምን። ከዛ እሱ ነው። So እንደዛ እየሆነ ሲመጣ በቃ እንደዚህ ህጻናት ማረሚያ ምናምን መግባት ጀመርኩ ምናምን። ከዛ የሆነ ministry ምናምን ላይ እንደዚህ ወጣቶችን እየሰበሰቡ ምናምን የሚያስተምሩ ምናምን ነገር አሉና በጣም አመሰግናታለሁ በዚህ አጋጣሚ። አለም ፀሐይ ትባላለች፣ ትልቅ ሴት ነች። እና እንደዚህ አይነት group ላይ ምናምን ይዞኝ ይሄዱ ማለት ነው። እና Young Life ይባላል፣ maybe ታውቂው ከሆነ አላውቅም። እዛ ምናምን ይዞኝ ይሄዳሉ። ከህጻናት ማረሚያ ነው I think፣ እንደዛ ከዛ ነው የጠሩን ይመስለኛል፣ አሁን አላስታውስም clearly። እና ሄድኩኝ ብቻ Young Life። ከዛ እሞካክር ነበር፣ ምን መሰለሽ፣ ትንሽ ማንበብ ምናምን እሞካክራለሁ ምናምን ነገር። እና ምን አይነት መጽሐፍ ነው ማነበው? It's like ይሄ philosophy መጽሐፍቶችንና fiction ምናምን አነባለሁ። እና በቃ ትንሽ debate አበዛው ማለት ነው። ምንድነው debate ኤ? ያው ሁሉ እኔን ይዞኝ ይሄዳል አይደል፣ ሳሚ ሳሚ ምናምን ብሎ ከቦ ይዞኝ ሄዶ ቲማ ጀማው አለ አይደል፣ እነሱ ላይ prove ለማድረግ ነው who I am ምናምን የሚለው ማለት ነው። እነሱ በቃ አስጨነቃቸው ምናምን ለመባል ማለት ነው። So ጥያቄ ምናምን ሳበዛ ለካ ትኩረት ስቤያለሁ ከመሀላቸው። So በጣም ትኩረት አደረጉብኝ ማለት ነው። They treat me በቃ as a kind person። እኔ አይደለሁም፣ at that time kind person አይደለሁም። በቃ ሰው ጥሩ አይነት approach ማያደርገኝ ሰው ነኝ። ከዛ በፊት ግን ያኔ አካባቢ፣ ያው ሳይደግስ አይጣላም አይደለም የሚባለው፣ ያኔ አካባቢ ምን ይፈጠር ነበር መሰለሽ? በጣም ራቅ ያለች ዘመድ፣ አሁን ራሱ ዝምድናችን ምን እንደሆነ still አላውቀውም፣ ግን ዘመድ እንደሆነች አውቃለሁ። ሩቅ ዘመድ፣ ሩቅ ዘመድ ይመስለኛል። እንግዲህ ያው ከተሳሳትኩኝ ይቅርታ አድርጊልኝ። ሩቅ ዘመድ ይመስለኛል። እሷ church ምናምን ይዛኝ ትሄዳለች። እና ጭንቅላቴ ውስጥ ከባድ ጥያቄ አለ። ምንድነው ጥያቄ መሰለሽ? የሆነ ቀን church ይዛኝ ሄዳ አዳራሽ ውስጥ የማይታይ ሰው አይታይም ማለት ሰውየው ለእኔ ይታየኛል፣ ለመድረክ ላይ ላለው ሰውዬ ግን ፊቱ ወደዚህ ነው የዞረው፣ አይታይም። እና ምንድነው የሚለው? አንድ ሰውዬ አለ፣ እንደዚህ እንደዚህ የለበስክ፣ እንደዚህ እንደዚህ ያረክ ምናምን፣ እንደዚህ እንደዚህ ያረግላል ጌታ ምናምን ሲል፣ እንዴ የቱ ጋ አይቶት ነው የሚያወራው ምናምን። ሰውየው ቆመ እዛ ጋ። ጥያቄ አለ፣ ምን እንደሆነ አልገባኝም። እንዴት ሰው ስላላየው ሰው ከዛ እንዲህ እንዲህ ብዬ ቤት ከቤት እንዲህ እንዲህ ብለህ ነው የመጣኸው? እንዲህ እንዲህ ብዬ ነው የመጣሁት ምናምን፣ በጣም ረጅም ዓመት በፊት ማለት ነው። እዛ እንደዛ አይቻለሁ። ያቺ memory አለች ጭንቅላቴ ውስጥ። ከዛ ዝም ብዬ በቃ ከ church ጋር ከቤተ ክርስቲያን ጋር ያለኝ relation ይሄ ነው። ሌላ ምንም አይነት attachment የለኝም። ይሄ መጥላትም መውደድም የለብኝም። Neutral፣ ምንም ስለዛ አስቤም አላቅም። Then ምን ሆነ? ከእነሱ ጋር attachment ጀመርኩኝ። Bible ይሰጡኛል። ማንበብ ብዙም አይከብደኝም፣ ትምህርት ምናምን ማጠና ስለነበር። አንብብ ይሉኛል። አንብቤ literally question ኦችን መጻፍ ጀመርኩ፣ ጥያቄዎችን መጻፍ ጀመርኩኝ። ከዛ ያው እንትኑ እንዳለ ነው፣ የፍንዳትነቱ ምናምነቱ እንዳለ ነው።
ጎን ለጎን ነው የምታስኬደው።
ጎን ለጎን ነው የምታስጌጂው። አነባለሁ፣ እጽፋለሁ ጥያቄዎቼን፣ እነሱን ሄጄ እጠይቃለሁ። ከዛ ደግሞ ሌላ የኛ የ family ን ደግሞ support የሚያደርግ ደግሞ ሌላ religion አባት ደግሞ አሉ፣ እሳቸውን ደግሞ እጠይቃለሁ። So ጥያቄ የቱ ጋር ተመለሰ ነው፣ that's the question። ከዛ ግን ያለፈ ነገር ምን happen ማድረግ ጀመረ መሰለሽ? የ feeling exchange መደረግ ጀመረ። እንወድሃለን ምናምን ይሉኛል ማለት ነው። እኔ at that time ቤተሰብ እወድሃለሁ አይለኝም። ምክንያቱም ሲታወቅ ተስፋ ቆረጡ በቃ በኔ። ቤተሰብ በጣም እንዲህ ላለቅስ ነው እንዴ? እና በጣም ያስጠላ ነበር። እና literally በቃ እንወድሃለን ምናምን ይሉኛል፣ ጌታ ይወድሃል ምናምን። Really? እኔን የሚወደኝ ሰው አለ በዚህ ሰዓት ምናምን ነገር፣ ብቻ ደስ ይላል። እና በዛ ምክንያት ጌታን አገኘው። ያው ከእነሱ ጋር እንትን አልኩኝ። ያው ጥያቄዎቼ በደንብ ማለት logically ነው critically ነው ጠይቄ የነበረው፣ በደንብ ነው ጠይቄ የነበረው ምናምን። ከዛ ግን ጥያቄዎቼ እየተመለሱ ነው። At the same time ደግሞ የሆነ የሚወደኝ አካል እንዳለ feel ማድረግ ጀመርኩ። ምክንያቱም everything is dark at that time፣ young ነሽ። ከዛ እንትን ደግሞ life ላይ ደግሞ መንገድ የሚያሳይሽ ሰው ምናምን የለም ምናምን። ጥሩ ምሳሌ ነበርሽ። ከዛ አንቺ ስትገለበጭ ሁሉም ሰው ውይ ደህና ሰው ሲበላሽ ነው እንጂ የሚልሽ አንቺን ለመቀየር involve ለማድረግ ገብቶ የሚታገል ሰው ማንም የለም። እንደ ነገርኩሽ እናቴ በጣም hustler ነች። እኔና እህቴን ለማሳደግ ሁለት ሶስት ስራ ነው የምትሰራው። She didn't know ይሄንን ነገር እሷ። አባት የለኝም። So በዚህ ሁሉ ነገር ውስጥ ልበላ ነበር። ቅድም እንዳልኩሽ spiritual aspect ም አለው አላልኩሽም? በቃ ልበላ፣ literally devil ሊበላኝ ነበር። በቃ ለጥቂት እግዚአብሔር ተፋኝ።
እግዚአብሔር ይመስገን።
አሜን።
ወደ ካልተሳሳትኩ Young Life አይደል ያልከኝ?
Young Life, yeah.
ወደ Young Life በዛ መልኩ ተጋብዘ ሄድክ? በትክክል ጌታን የተቀበልክበትን moment ወይም ይሄ ነው የምትለው ጊዜ አለ?
ለልደቴ ቀን ነው by the way ጌታን ያገኘሁት። የተወለድኩበት ቀን የዕለት ዕለት ነው። እና ልደቴን ሰው በጣም ልደቴን የምወድ ነው የሚመስለው። አሁን ልደቴን በጣም serious ነኝ ልደቴ ላይ፣ እና ልደት ቀኔን የምወድ ነው የሚመስለው ሰው። እኔ ግን ያ ዳግም ልደቴም ቀን ነው። ሁለተኛው ልደት የተወለድኩበትም ጌታን ያገኘሁበትም ቀን ነው። ኩሪፍቱ ቃለ ሕይወት አይደል የሚባለው? ኩሪፍቱ ነው፣ ልክ ነኝ አይደል? ኩሪፍቱ አሁን ትንሽ conflict ከ government ጋር conflict ያለ አይደል? ልክ ነኝ ቦታው? ኩሪፍቱ እዛ ነበረ። ፕሮግራም አለ በየክረምት የሚዘጋጅ፣ እንደዚህ ወጣቶችን ተወስዶ እዛ ላይ ቃል ይሰበካል። Enjoy ነው፣ most of time is enjoyment። Then after that በጣም ትንሽዬ ብትሆን የእግዚአብሔር ቃል ይሰበክ ነበር። እና በቃ እግዚአብሔር ሊያገኝሽ ከፈለገ at any means ያገኝሻል። እና ያኔ ነው እዛ ነው ጌታን ያገኘሁት። ኩሪፍቱ ቃለ ሕይወት ነው ጌታን ያገኘሁት። So በ Young Life Ministry አማካኝነት ማለት ነው። So ከዛ ስመለስ ህይወት 360 ዲግሪ ተቀይሮ ነው የተመለስኩት ማለት ብዙ
ግን ጌታን ከተቀበልክ በኋላ በትክክል ይሄ አሁን እያወራኸኝ የነበሩ lifestyle ኦች እንዴት ወደ መቀየር መጡ?
Wow፣ ምርጥ ጥያቄ። በጣም ብዙ ጊዜ ከሰው ጋር ስገናኝ ላነሳው የምፈልገው topic ነው። ተሳስቼ ከሆነ ግን እታረማለሁ። ሁለት አይነት change ኦች አሉ። የ process change ኦች አሉ። አንዳንዴ ደግሞ paradigm shift፣ በቃ totally in fraction of second change የምታደረጊው ነገር አለ። እና እኔ ጋር ምን ተፈጠረ መሰለሽ? ሁለቱም ተፈጥሮ ነበር። ልቤ totally shift አድርጓል። በቃ ጌታ የሚባል ነገርን ቀምሻለሁ።
ከዛ በፊት ምንድን ነው ማለት በቤተ ክርስቲያን፣ በመስጊድ፣ በምን አይነት trend ውስጥ ነበር?
እሱም ጥሩ ጥያቄ። እኔ አያቴ ገብርኤል ቤተ ክርስቲያን ታቦት ተሸካሚ ነው። በጣም ይታወቃል። ቄስ ነው። የቄስ ቤተሰብ ልጅ ነኝ አያቴ። እና የእሳቸው ቤት ምናምን ነው እየተባለ የሚወራው። Still አሁን እኛን ሁላ mother ለትልልቅ ሰው ስታቀብል የእንትና የልጅ ልጅ ነው እኮ ተብሎ ነው፣ የእሳቸው የልጅ ልጅ ነው ተብለን ነው የምንተዋወቀው። የቄስ ቤተሰብ ልጅ ነው። የቄስ አያታችን ቄስ ነው። በጣም ትልቅ ሰው ናቸው። በገብርኤል ቤተክርስቲያን፣ ግቢ ገብርኤል ቤተክርስቲያን የሚታወቁ ሰው ናቸው። So አያቴ እንደዛ ነበሩ። እናቴም አባቴ I think እርግጠኛ አይደለሁም ያን ያህል፣ ግን Jehovah Witness እንደነበር ያው አውቃለሁ። ልጅ ነኝ፣ 3-4 ዓመት ስለሆነ የተለያየ ነው። Memory በጣም ስስ ነች፣ ማለት ማስታወሰው በጣም በደብዛዛው ነው። ግን Jehovah Witness ነበር። እናቴ ኦርቶዶክስ እምነት ተከታይ ነች። እኔም እህቴም ሙሉ ቤተሰቦቻችን። እና አያቴ ደግሞ like በጣም serious የገብርኤል ቤተ ክርስቲያን ታቦት ተሸካሚ የነበረ፣ ትልቅ የቤተ ክርስቲያን ውስጥ ትልቅ ቦታ የነበረው ሰው ነው። Even እንደ ሰፈር ነው የሚታወቀው። እና የሆነ ትልቅ ሰው አለ አይደል፣ የሰፈሩ ትልቅ ሰው ይባል፣ እንደዛ አይነት ሰው ነው የኔ አያት። So እንደዛ ነበርን። ከዛ ይሄ ነገር happen አረገ በእኔ ማለት ነው እኛ ቤት።
So ልብህ shift አደረገ። ወጥተህ life እንዴት ቀጠለ?
Shift አደረገ ሙሉ ለሙሉ። ጌታን በቃ like I feel it፣ የሆነ ከሆነ አካል ጋር እንደተጋባው feel አደርግ ነበር። ከዛ ማድረግ የምችለው only thing ማንበብ እና like Bible ማንበብ እና በቃ እንትን ማድረግ ነበር። ከዛ እንዳልኩሽ ጌታን እንዳገኘው ለአንድ ሰው ነበር prefer የተደረጉ፣ ማለት ለአንድ ሰው ነበር guide እንዲያደርገኝ የተሰጠሁት። ጌታን ያስቀበለችኝ ቅድም የነገርኩሽ ሰው ነች። እና ለአንድ ሰው ነበር የተሰጠሁትኝ። ሌላ ሰው እሷ ብዙ ስራ ልክ እንደኔ የምትመሰክርላቸው ብዙ ሰዎች ነበሩ። So ለአንድ ሰው ነበር shift የተደረግኩትኝ። So shift ለእሱ ስሰጥ እሱም ለካ የጠነከረ ሰው አልነበረም ለካ። እሱን ግን ቆይቶ ነው፣ ዘግይቶ ነው የገባኝ። ችላ ብሎኝ ነበር፣ ለቀቅ አድርጎኝ ነበር። Finally እሱ ተመልሷል ጭራሽ እኔን አምጥቶ፣ እኔን ወደ ጌታ አምጥቶ እሱ ተመልሷል አሁን። እና even ፊቱ ሁላ መልኬ ላይ አለ፣ ስሙ ማውቀው አስታውሰዋለሁ። እና የአሁን ነው ግን ማውቀው። ያኔ እሱ የሰራው mistake እኔ አሁን ነው የሚገባኝ። ያኔ አላውቀውም፣ ችላ አለኝ። ያኔ በጣም take care የምፈልግበት ሰዓት ነበር። ምክንያቱም ህይወት from the scratch ነው የምጀምረው። ጓደኞቼ፣ group ኤ፣ system፣ everything ነው collapse የሚያደርገው። ምክንያቱም ስመጣ በዚህ lifestyle accept ሊያደርገኝ አይችልም የበፊቱ system። So ከባድ ነበር ስመለስ፣ በጣም ከባድ። ምንድነው ከባዱ? አንደኛ እንዴት መኖር እንዳለብኝ አላቅም። በጌታ ሲኮን በክርስትና ህይወት ውስጥ እንዴት እንደሚኖር መንገድ የሚያሳየኝ ሰው አልነበር። Even church ዝም ብሎ ሄዶ የሚገባ አይመስለኝም። ልክ አሁን ስራ ቅጥር recommend ተደርገሽ እንደምትገቢው አንዳንድ አለ፣ እንደዛ በ recommendation የሚገባ ስለሚመስለኝ ቸርቾች አሉ ማቃቸው፣ ግን መሄድ አልችልም፣ እፈራለሁ። ማለት ሄጄ ምንድን ነው ምላቸው?
So እሱ ደግሞ ችላ ችላ ብሎኝ ነበር። ከዛ ከባድ ችግር ውስጥ ገብቼ ነበር ያኔ። ማለት ከጌታ ጋር ልቤ ተጣብቋል፣ ግን ማስከፋው አይመስለኝም። አሁን የኔ addiction ኦቼ ምናምን like ምናምን እውቀቱ የለኝም።
እውቀቱን ደግሞ አላገኘኸውም።
Bible ስታነቢ ደግሞ clearly ይሄ ሊገባሽ አይችልም። ገባሽ? አሁን እንትን አቁም፣ ማጨስ አቁም፣ አቅም አቁም፣ እንደዚህ ማለት አቁም ምናምን አይልሽም። ከዛ ግን ጴንጤዎች የሚያረጉትና የማያረጉትን እያየው አላረግም አረጋለሁ ማለት ጀመርኩኝ።
እቺ ልክ ናት፣
እቺ ልክ አይደለችም ምናምን ማለት ጀመርኩ። እና ብዙ ሰው ግራ ተጋብቶ ነበረ ያኔም። እና እንደዛ ነበረ ኖረ የነበረው ህይወት ያኔ።
አሪፍ። እስቲ አሁንም ወደ እኔ ለምን እንድንቆይ እንደፈለግኩ አላውቅም። እሱ አካባቢ ወደ ስራው እና አሁን ወዳለህ ነገር ከመምጣታችን በፊት ብዙ ጊዜ ከሰዎች ጋር እዚህም በተለያየ አጋጣሚም ሳወራ personally ያለኝም የክርስትና መንገድም ሳይ ከቤተሰብም ደግሞ በእንደዚህ አይነት መንገድ በሆነ አጋጣሚም ሰዎች ጌታን በልባቸው ይቀበላሉ። የህይወት ለውጥ ወይም lifestyle ም change ኡ ይመጣል። ቅድም እንዳልከው ልበላ ነበር እንዳልከው እግዚአብሔር ከሆነ ከምንበላበት ነገር በተለያየ መንገድ ያስመልጠናል። በእግዚአብሔር ቤት የሚያሰነብት ደግሞ ብዙ ጊዜ የመንፈስ ቅዱስ personal የሆነ encounter ሰዎች ይኖራቸዋል። እና እስቲ ጌታን ስላገኘህበት ነገር ካነሳን አይቀር እንደዚህ አይነት ልምምዶች ካሉ ወይስ እዛች ኩሪፍቱ ያገኘህ ጌታ ቀጥለሃል?
እዛው ነው። Okay፣ ያው ከዛ እንደነገርኩሽ guide የሚያደርገኝ ሰው አልነበረም ምናምን። ከዛ የተወሰኑ ነገሮችን ተፍጨረጨርኩኝ። ወደ እርሱ መጀመሪያ ጌታን ወደ መሰከረችልኝንም ሰው ለመቅረብ ሞከርኩኝ። እሷ ይህን ነገር ስታቅ ደነገጠች። እሷም ወደ መስመር ልትከተኝ ሞከረች ምናምን። ከዛ guide አደረገችኝ ማለት ነው። So ጥሩ መስመር ገባሁ። ከዛ በኋላ በህይወቴ የሆነ season ነው፣ even encounter ኡ seasonal ነው፣ የቆየ ነው ብታይ፣ አንዴ ቀንም ሁለት ቀንም ምናምን አይደለም፣ seasonal ነው። ምን ሆነ? ትምህርት ከስምንተኛ ክፍል ወደ ዘጠነኛ ክፍል move አደረግኩኝ። እና ዘጠነኛ ክፍል ትንሽ struggle አድርጌያለሁ፣ I know፣ ግን በቃ እንደምንም እያልኩኝ እንትን ነውና የምታወቀው ስምንተኛ ክፍል የምማርበት የነበረው ለሰፈሬ ቅርብ የነበር አካባቢ ነው። So የሰፈሬ ልጆች ናቸው ይማሩ የነበሩት። እና ስምንተኛ ክፍል ስትጨርሽ የምትመዳቢበት አለ አይደል፣ ወደ ዘጠኝ ምናምን፣ ወደዛ አልሄድኩም። ለምን መሰለሽ ወደዛ ያልሄድኩበት ምክንያት? ከዚህ ጠቅላላ የወጣ ነው እዛ የሚሄደው። So ተመልሼ እዛው crowd ውስጥ ልገባ ነው። So መጸለይ ጀመርኩኝ። በቃ ከዚህ system አውጣኝ አይነት ነገር። So ልገባበት የማልችልበት ትምህርት ቤት እዛ የሚያስተምር ሰው በሆነ አጋጣሚ አግኝቼ፣ ምንም አይደለም፣ በቃ ዝም ብለሽ ሄደሽ መመዝገብ ስለማትችይ recommendation ይፈልጋል ትምህርት ቤቱ። ከዛ recommend ምናምን ተደረግኩኝ፣ ቀየርኩ ትምህርት ቤት ማለት ነው። So ከዛ system አንድ shift አደረግኩኝ። So ብዙ ነገር ይቀየራል ትምህርት ቤት ስትቀይር። ከዛ struggle አረግ ነበር። ከዛ fellow join ማድረግ ጀመርኩኝ። ከ fellow ልጆች ጋር cope up አድርጌ እኩል መሄድ፣ catch up አድርጌ እኩል መሄድ ከባድ ነበር ለኔ። ምክንያቱም እኔ የመጣሁበት የሆነ lifestyle አለ፣ እያወራሽ የሆነ language ኦች ያመልጡሻል፣ መሀል action ሽ አለ ምናምን፣ the way you look, the way you act።
አሁን አለ እንዴ?
አሁን የለም። እያወራው መጣብኛ። The more you act, the more you everything የሆነ ነገርና ምናምን ብሎ ያዩሻል፣ ማለት what ምናምን ይሉሻል። አያውቁም background ሽ ነው። So እሱ ነገር ስላለ ትንሽ ከብዶኝ ነበር ከ fellow ልጆች ጋር አብሬ መሄድ፣ ምክንያቱም background ኤ አልጸዳም ነው። ይህንን በደንብ የሚያጥብልኝ system አላገኘውም ነበር። ከዛ ግን ከ fellow ልጆች ጋር ምናምን ሆኜ በዛ crowd ውስጥ እግዚአብሔር ጓደኞች ሰጠኝ፣ ልጆች ሰጠኝ፣ ወንድሞች ሰጠኝ። ከዛ ምን ሆነ encounter ላይ ላልሽኝ፣ ስለ መንፈስ ቅዱስ ብዙም አላቅም ነበር። ማለትም የነበርኩበትም ቦታ ትንሽ ስለ መንፈስ ቅዱስ ጠንከር ተደርጎ እንትን የሚደረግበት፣ የመንፈስ ቅዱስ ልምምዶች ብዙ appreciate የማይደረጉባቸው ቤተክርስቲያናት አሉ አይደለ? እንደዛ ቦታ ነበርኩኝ። ከዛ በፊት ሰፈር እያለው ምን የምናስቸግራቸው ልጆች ነበሩ። ማለት ሰፈር እኛ በኩል ሲያልፉ ምናምን አስቁመን ብር የምንቀበላቸው፣ ምንመታቸው ምናምን አለ አይደል? የምታስፈራሪያቸው ልጆች ውስጥ አንዱን አገኘሁት። መቼ? ጌታን አግኝቼ ምናምን አገኘሁት። ከዛ መንገድ ላይ ነው፣ ወደ ትምህርት ቤት እየሄድኩ ነው። እሱም እኔ በማርበት አካባቢ በዛው መስመር ላይ ነው የሚማረው። አንድ ባይሆንም እዛ አገኘሁት። አግኝቼው ደስ ብሎት ሰላም አለኝ ምናምን። እና እኔ እንደውም እሱ ጴንጤ እንደሆነ አውቃለሁ ድሮም። So በቃ እንደምንም ፈራ ተባ እያልኩኝ ሰላም አልኩት። ሄጄ ያስታውሰኛል አያስታውሰኝም እያልኩኝ ሰላም ስለው፣ አስቢ፣ almost የተገናኘ ነው ከስንት ዓመታት በኋላ መሰለሽ ከልጁ ጋር፣ እንደዛ ፈነዳበት ልጅ ምናምን ማለት ነው። ተገናኝተን ሰው የመጀመሪያ ቀን ተገናኝተሽ ስለ መንፈስ ቅዱስ ማውራት ይጀምራል።
For the first day ሰላም ነሽ፣ ጠፋሽ፣ ቤተሰብ እንዴት ነው፣ ምን ላይ ነሽ፣ በምን እያሳለፍሽ ነው ምናምን ይባላል አይደል? ተገናኘን፣ ሰላም ተባባለን፣ ስለ መንፈስ ቅዱስ ማውራት ቀጠል። እኔ ጌታ ልቀበል አያቅ ምን አያቅ ምናምን። ረጅም መንገድ ወደ ትምህርት ቤት እየሄድን ነው። በእግራችን ታክሲ አጣን። በእግራችን ስለ መንፈስ ቅዱስ ያወራኛል ያወራኛል እና ምንድነው መንፈስ ቅዱስ ምናምን አይነት ነገር ደግሞ እንትን ውስጥ ገባው፣ experience ማሰብ ውስጥ ጀመርኩ። የዛን ቀን ቀንም ሙሉ ሳስበው አልኩኝ። የዛን ቀን ማታ ከ fellow ልጆች ውስጥ አንዷ Assembly of God 6 ኪሎ ነው፣ እዛ church ነው የምታመልከው እና እንሂድ ምናምን አለች። So እሺ ምናምን አልኳት፣ ይዛኝ ሄደች። የዛን ቀን ነቢይ መስፍን ንጉሴ የሚባል አገልጋይ አረንጓዴ ቲሸርት ሹራብ በነጭ ሸሚዝ ነው ያደረገው። በደንብ አስታውሰዋለሁ። በጣም አሁን ይታወቃል እሱ አገልጋይ ና መስፍን ንጉሴ የሚባል፣ እሱ Assembly of God church እያገለገለ ነው። So ያኔ for the first time መንፈስ ቅዱስ touch አደረገኝ። በቃ ማስታውሰው ሲሞቀኝ ትዝ ይለኛል። ስነሳ stage ስር ወድቄ ራሴን አስታውሳለሁ። ምንም የማስታውሰው ነገር የለም። ከዛች ቀን ጀምሮ ተጀመረ። ከዛ organize ማድረግ ላይ፣ ይሄ team መመስረት ላይ ምናምን እዛም ማለት ያለ ፍንዳትነት ምናምን ላይ ጥሩ ነኝ። እዛም team መመስረት ላይ ጥሩ ነበርኩ፣ leadership ምናምኑ ነገር ላይ። እና team create አደረግኩኝ ከ fellow፣ ከ church፣ ከምናምን ማቃቸውን ክርስቲያን ልጆች ሰብስቤ የጸሎት team create አደረግኩ። የት? እኛ ቤት። So ትንሽ አለ አይደል በዛኛው area የሚያስፈራ picture develop አድርጌ ስለነበረ ቤት ውስጥ
ይጸልይ ተባለ።
ኧረ ይሻላል።
ከሱስ ይሻላል።
ይሻላል ምናምን ተባለ። ተፈቀደልኝ። So መጸለይ ተጀመረ። Encounter already started በቃ። ከዛ መልእክት ይመጣ ጀመር። እግዚአብሔር ቤተሰቦችን በጠቅላላ አሳልፌ ይሰጣሉ ይልሃል ምናምን ሲል፣ እሺ፣ አይዋጥልኝም ግን እሺ በቃ ይሁን እሺ ምናምን እላለሁ። ጠቅላላ ቤተሰብን እግዚአብሔር አሳልፎ ይሰጣል ምናምን፣ እሺ ምናምን። ጓደኞችን ጌታ አሳልፎ ይሰጣል ምናምን፣ እሺ ምናምን። ከዛ በቃ ይህ እንትን አይለኝም ያን ያህል sense ላይሰጠኝ ይችላል ግን እሺ ምናምን እያልኩ እቀጥላለሁ። ከዛ after that በተከታታይ ማለት ለምሳሌ በየ6 ወር በየ7 ወር ልዩነት አንድ አይነት መልእክት ይመጣ ጀመር። አንደኛ ሳሙኤል 3:19፣ አንደኛ ሳሙኤል 3:19። ከሱ በፊት ግን አንድ ነገር happen አረገ። አንድ አገልጋይ ጠራኝና እግዚአብሔር ልብ ውስጥ ያለውን ቂም አውጣ ይልሃል፣ አለበለዛ ባንተ መስራት ይከብዳል፣ ይከብደኛል ይልሃል፣ አውጣ ይልሃል ምናምን። እኔ ማንም ላይ ቂም የለብኝም አልኩ። ከዛ ልትገለው የምትፈልገው ሰው የለም አለኝ። እኔ አልቻልኩም። በሁሉ ነገር heal እያደረግኩ ልገለው የምፈልገው ሰው ነበር። Literally ልገለው ስልሽ ይሄ በንዴት በጭካኔ ምናምን አይደለም። Purposely design አድርጌ ምናምን አግኝቼ አባቴ መግደል ፈልግ ነበር።
አባቴ?
Yeah፣ ማለት ይሄ እንደዚህ aggressive ሆኜ ስሜታዊ ሆኜ ገለዋለሁ ምናምን አይደለም። በቃ ሰላማዊ ህይወት እየኖርኩኝ በቃ እሱን ገድዬ ይሄ one of ህይወት ውስጥ ማሳካት ምፈልግ አሁን እንትን ገዛለሁ፣ መኪና ገዛለሁ፣ ልብስ ገዛለሁ ምናምን እንደምትዩ ህይወትሽ ውስጥ አንዷ ፕላኔ ነች አድርጊያት ማለፍ ከመፈልጋቸው እንጂ ይሄ emotional ሆኜ traumatize ሆኜ ምናምን አይደለም።
ለምንድን ነው መግደል የምትፈልገው?
ህይወቴ ውስጥ ለማሳለፈው mess ጠቅላላ ተጠያቂ እሱ ነው ብዬ አስብ ነበር። ምክንያቱም አባት ቢኖረኝ እናቴ እዚህን ያህል struggle አታረግም። የእናት ከዛ ደግሞ እሱ take care ያደረገኝ ነበረ። ይሄ ጥሩ ሰውዬ ውስጤ እንዳለ feel አረግ ነበር። ግን እሱን take care የሚያደርገኝ ሰው በማጣቴ ነው ብዬ አስብ ነበር። ከዛ በቃ እያልኩት ምናምን ያው encounter እንትን ጀምሯል አልኩሽ። በቃ Holy Spirit ከኔ ጋር መስራት ያኔ ጀመረ። በቃ ከዛ እዛ ፈረንሳይ ነበር ይሄ happen ያደረገው፣ ፈረንሳይ ለጋሲዮን ሰፈር ማለት ነው። እዛ እና ጌታ ዛሬ አንድ ሰው ያገናኛል እና ሰላም በለው እሺ ምናምን አለኝ። ከዛ ማንን ነው ደግሞ ምናምን ብዬ ከአባቴ ጋር ከተለያየን almost ያኔ ራሱ 10 ምናምን አመት ሆኖናል ያኔ ራሱ። ከዛ ከፈረንሳይ 6 ኪሎ ሆኜ ከ6 ኪሎ የካሳንቺስ ታክሲ እየጠበቅኩኝ የሆነ ሰው ጨለማ ውስጥ አየው ማለት ነው። ኮፍያ አድርጓል ምናምን። እንዴት በዛ ውስጥ ሰው ልትለይ እንደምችል አላውቅም። ማን እንደሆነ ታውቂያለሽ? አባቴ። ከዛ ነዘረኝ፣ ሰውነቴ ተንቀጠቀጠ። ሄጄ ሰላም ነው ስለው ሰዓት አልያዝኩም አለኝ። ሰዓት የጠየኩት ነው መሰለኝ። አይ ሰላም ነው ወይ ነው ያልኩህ አለኝ። አልኩት ሰላም ነው ምንድን ነው አለኝ። ጭራሽ አላወቀኝ ጭራሽ። ከዛ ሳሚ ነኝ ምናምን አልኩት። እዛ አለቀሰ ምናምን፣ አቀፈኝ ምናምን ምናምን ነገር። ከዛ በቃ ቻው ምናምን ብዬው ደንግጧል። Literally freeze አድርጓል። በቃ freeze አድርጎ ቆሟል። ደንግጧል። አለቀሰ ምናምን ግን ደንግጧል። Freeze አድርጓል ምናምን። ምን ያህል እንደደነገጠ የምታውቂው ደህና ወሬ እንኳን አላወራንም። እኔም በጣም ደንግጫለሁ። ለካ በቃ እያስወጣልኝ ነበር ጌታ። ማለት በቃ this is what happened። በቃ ላረግ የምፈልገውን ነገር ማድረግ ብፈልግ በዛ ሰዓት ላረግ ይችል ነበር። ተለያየን። ከዛም በኋላ ምንም አይ memory የለን።
ለምንድነው ይሄ ቂም ውስጥ develop ያደረገው? በእርግጥ ያልከኝ የአባትነት እንትኑን አላገኘውም የሚለው ነገር እንዳለ ሆኖ በእንደዚህ አይነት የ family እንትን ውስጥ የሚያልፉ ሰዎችም ይኖራሉ እና ብዙ አባት የሌለበት ቤት ውስጥ የሚያድጉ ልጆች አሉ። በተለየ መልኩ ባገኘው ገድለዋለሁ የሚል ስሜት ይዘህ ለምን አደግ?
እኔ ብቻ አይደለሁም፣ ብዙ እንደዚህ አይነት ጓደኞች አሉ። ብዙ ስልሽ አምስት ስድስት የሚሆኑ ማለት ነው፣ አንድ አይደለንም። እና ለምን እንዲህ አይነት ሰው እንደሚያጋጥመኝ ራሱ አላቅም ነበር። ለካ pain ኣቸውን taste ለካ እነሱ በድፍረት አይናገሩትም። እናት አባት ምናምን ሲባል አዎ ምናምን ምናምን ብሎ ያልፉታል። እኔ ግን በድፍረት ጥላቻዬን ስለማወራ pain ኣቸውን እነካባቸዋለሁ። ከዛ ከኔ ጋር associate ያደርጋሉ፣ ጓደኛ ይሆናሉ። ከዛ መጥተው ይነግሩኛል አለ አይደል? ለምሳሌ ይሄ በ fellow በምናምን በክርስትና ምናምን ውስጥ መጥፎ ላለመባል ይሄ ስሜት ውስጣቸው እያለ ይደብቋታል፣ እቺ spiritual picture ኣቸውን ላለማጣት። እኔ like አላቅም ያንን culture። ስለዚ በድፍረት fellow ላይ ምናምን በድፍረት አወራለሁ። እግዚአብሔር አባቴ አይደለም እላለሁ። እኔ እግዚአብሔር አባቴ ነው አትበሉኝ፣ እግዚአብሔር እናቴ ነው፣ እግዚአብሔር ጓደኛ። እኔ አሁን ጓደኛና እናት የሚለው sense ይሰጠኝ ነበር ያኔ። እግዚአብሔር እናቴ ነው፣ እግዚአብሔር ጓደኛ፣ ጓደኛ ቢባል ለእኔ ደስ ይለኛል። አባት ሲሉኝ የእግዚአብሔር መልክ ይቀየርብኛል። አባቴ እያልኩ መጸለይ አልችልም። ቃሏን ራሱ አልወዳትም ያኔ ማለት ነው። So በዚህ ሁሉ ነገር I don't want that፣ አልፈልገውም ነበር።
ማግኘት የፈለግኩት point why ስለሌለ?
ስለሌለ አይደለም። He can be ቢኖር በጣም ብዙ የተሻለ ነገር ህይወቴ ውስጥ ይሆን ነበር ብዬ አምን ነበር ያኔ። Finally ማለት እንዴት መሰለሽ፣ ቢኖር ኖሮ ካለኝ ህይወት የተሻለ ህይወት ሊኖረኝ ይችል ነበር ብዬ አስባለሁ። ሁለት አይነት ነገር እስከ ቅርብ ጊዜ ድረስ አስብ የነበረው ነገር ልንገርሽ፣ ቢኖር ለሁለት አይነት ነገር ነበር ሮጥ የነበረው እስከ ቅርብ ጊዜ ድረስ። ለምንና ለምን መሰለሽ? በህይወቴ meet ማድረግ የምፈልገው የሆነ አላማ አለ፣ በዚህ በኩል financial ነገር አለ። ፋይናንስ ደግሞ meet ማድረግ አለብሽ። ስለዛ finance cover የሚያደርግ ቢሆን ኖሮ እኔ ለአንዱ አላማ ሮጥና ይሄን double አድርግ ነበር። ለሁለት ነገር እንኳን እየሮጥኩ ነው እዚህ የደረስኩት ብዬ አስብ ነበር።
እንጂ በልጅነት እድሜ ላይ የምታስታውሰው የበደል የተደረገብህ ነገር ኖሮ አይደለም?
Never. አይ የለም። በ3 በ4 ዓመት የተለ እናቴን of course ከእናቴ ጋር ጥሩ እንትን አልነበራቸውም። ትንሽ እናቴን ያን ያህል እኔ እሷ አትለውም፣ እኔም እሷ እንደዛ ብላ አትናገርም፣ ግን እንደዛ sense አረግ ነበር፣ እንደዛ feel አረግ ነበር። So ይሄኛው ጥላቻ develop አድርጌ ነበር። ከዛ encounter ላይ ስላለን ብዬ ነው። እና ከዛ አገኘሁት ምናምን። ከዛ በተከታታይ ቅድም እንደነገርኩሽ አንደኛ ሳሙኤል 3:19 መልእክት ይነገረኛል። ከዛ ምንድን ነው ማለት አይገባኝም ቃሉ፣ ማለት ቃሉን ይነግሩኛል፣ ገብቼ አነበዋለሁ፣ ምን ማለት እንደሆነ አይገባኝም ነበር። Just like አንድ ሰው አይደለም፣ ስምንት ጊዜ ነው፣ by the way ስምንት ጊዜ ነው ይሄ message ለእኔ የመጣው ከተለያየ አቅጣጫ፣ ከተለያየ እማላቀው ሰው መንገድ ላይ አስቁሞ እንደዛ ብሎኛል። እና እኔ ማለት ያኔ like አንድ ምስኪን ህይወቱን find out ማድረግ ግራ የገባው፣ ማለት ጌታን አግኝቻለሁ፣ ግን ይሄ professional wise አለ አይደለም፣ ወዴት መሄድ እንዳለብኝ clear ያልሆነልኝ ሰው ነኝ። ከዛ ሌላ psychological traumatize፣ ያው በደንብ አንቺ ትረጂዋለሽ ከሌላው ሰው በላይ፣ psychologically traumatize እንደሆንኩ በምን እንደምታውቂ ታውቂያለሽ? በጣም ችግር የነበረብኝ spiritual life ላይ ምናልባት still ሊገለጥ ይችላል አንዳንዴ ብዬ ምፈራው ምን አይነት እንደሆነ ታውቂያለሽ? እግዚአብሔር ላይ መጣል እሱ አለልኝ አይነት ነገር አለ አይደለ? I'm not good on that። ሁሉን ነገር struggle አድርጎ fight አድርጎ ማምጣት፣ ምክንያቱም እንደዚህ አይነት provider ህይወቴ ውስጥ ኖሮ አያውቅም።
Experience በስጋ አባት።
አላረኩትም እና በጣም ከባድ stress፣ ከባድ ጭንቀቴ ሁሉን ነገር በራሴ fight አድርጌ እንትን አለልኝ ምናምን ብዬ አይደለም። ለምሳሌ ነገ እንትን ሰጥሃለሁ ምናምን ብለሽኝ አላምንሽም። ማለት እንትን አደርግልሃለሁ ምናምን ብለሽኝ ያለው ነገር ነገ መተሽ እስክታረጊ ድረስ እሷ አለችልኝ እሷ ትሰጠኛለች ብዬ አልቀመጥም። እንደሌለኝ ነው ማስበው። Expectation zero ነው። ከማንም ምንም expect አላረግም። Expectation ሞቶ ነበር። ለምን? በቃ እንደዚህ እያደረገልኝ የመጣ ሰው የለማ በሰው ደረጃ። So እግዚአብሔርንም በዛ ልክ ማመን ይከብደኝ ነበር። እና ሁሉም ሰው የሚጨቃጨቀኝ እንዴት አንተ ይህን ሁሉ ነገር እያወቅህ ይህን ማወቅ እንዴት ያቅትሃል? ገባሽ? እኔ ደግሞ በድፍረት ነው ማወራው። ምክንያት በቃ ማትችዩን ክፍተትሽን ጉድለትሽን ሰው ሊማርበት ይገባል አይደል? So እኔ spiritual ላይ ያለብኝ ክፍተት አንደኛው ምንድን ነው? እግዚአብሔርን በሙሉ ልብ በቃ እግዚአብሔር እንዲህ ያደርግልኛል ብሎ ማመን ከባድ ነበር ለእኔ እስከ ቅርብ ጊዜ ድረስ። እና
እኔም personally meet ስናደርግ
You notice that አይደለ? አዎ፣ በቃ ሁሉን ነገር fight እና ሁሉን ነገር በቃ calculate አድርጌ እንደዚህ እንጂ መሀል ላይ እግዚአብሔር ያደርገዋል የሚል ነገር የለም። እና like I don't expect እሱን። ለካ ጠልቼው ምናምን እኮ አይደለም፣ expect አላረግም፣ በቃ አልጠብቅም፣ እግዚአብሔር ያደርግልኛል ብዬ አልጠብቅም ነበር። So እንደዛ ነበር journey ይመጣ የነበረው። So እንደዛ እየተባለ እግዚአብሔር በተለያየ መንገድ እዛ የሆነ ቀን በጣም ብዙ ሰው በተሰበሰበበት ሌላ ጉዳይ ነው፣ የምስጋና ፕሮግራም ምናምን ሄድ ነው፣ አንድ እንደዚህ ጓደኛችን ቤት የምስጋና ፕሮግራም ምናምን ሄደን ምንም ጸሎት የለ ምን የለ ምናምን እየዘመረች እየዘመረች አንድ ሴትዮ፣ ትልቅ ሴትዮ ነች ምናምን፣ እና አባት ሆናለሁ እሺ ይልሃል እግዚአብሔር ምናምን። እዛ ሳቁ። አሁን ለአንቺ ይሄ ለእኔ normal ሰው የተለመደ ቋንቋ ነው አይደል? አሁን ለአንቺ ብርቅሽ ነው እግዚአብሔር አባት ይሆንሻ ምናምን ቢባል የተለመደ፣ እንደ of course አውቃለሁ እግዚአብሔር አባቴ ነው ነው የምትይው። ለእኔ it's በጣም strong word። እግዚአብሔር የምር አባት እሆንሃለሁ ይልሃል ምናምን አለች። What? ያኔ ያ ጊዜ ምን አይነት ጊዜ እንደሆነ ታውቂያለሽ? አሁን ምናልባት በጣም strong የሆነ ይሄ እኔ ማለት እንደዚህ ነኝ ምናምን ምናምን ልል አይደለም። እግዚአብሔር በእኛ ተጠቅሞ ሰዎችን እንዲያስተምርበት አይደለ ይህን እያወራን ያለ ነው። Suicide ለማድረግ ሞክሬ ሆስፒታል የገባሁበት ጊዜ ነው። ጌታን አውቃለሁ፣ ግን ምን የለችም እግዚአብሔር ላይ መደገፍ። ልክ ሳየው ፕላኖቼ በጠቅላላ collapse አደረጉ። የሆነ ሰዓት እቅዶቼ በጠቅላላ። ህግ ነበር ማጥናት ፈልጌ ነበር እና ህግና ሳይኮሎጂ ነበር ማጥናት ፈልጌ ነበር። እና ይመስለኝ የነበረው ሁለቱ ካልተሳካ ህይወቴ ውስጥ ምኖር አልመሰለኝም። So በ social የሆነ ያህል ነጥብ ማምጣት አለብሽ ህግ ለመግባት። So ህግ አያስገባም ነበር የኔ grade። So ሌላ field ኦች ነው መማር የምችለው። እና ከዛ ደግሞ አሞላልሽ ምናምን ደግሞ ትንሽ እንትን መሆን አለበት፣ ግቢ ስትሞይ እንደዚህ እንደዚህ አይነት ነገሮች perfect አሪፍ መሆን አለበት፣ smart መሆን አለብሽ። Everything is totally collapsed የዛ time። እኔና እግዚአብሔር connection ኣችን በምን aspect ነው? የኔና የሱ ያን እኔ ባለኝ understanding spiritual aspect ነው። ይሄ ምድራዊ ይሄ የህይወት መፍጨርጨር ጉዳይ ላይ እግዚአብሔር involve ያደርጋል ብዬ አላስብም። አንቺም notice አድርገሽዋል ከዚህ በፊት ብዙ ጊዜ ስናወራ። ብዙ ሰው የሚለኝ የምንጨቃጨቅበት ጉዳይ ቢሉኝ ቢሉ ቃሉን አውቀዋለሁ። ለምሳሌ እረፉ እኔም አምላክ እንደሆንኩ እወቁ የሚለውን ጥቅስ አውቀዋለሁ። መኝታ ቤቴ ላይ ያለው ጥቅስ እሱ ነው። ለምን እንደዛ እንደማለት ታውቂያለሽ? መሆን ያቃተኝ እሱ ነበር ለረጅም ጊዜ፣ በጣም ለረጅም ጊዜ። በጣም ከባዱ ነገር እሱ ነበር፣ እግዚአብሔርን trust ማድረግ፣ እግዚአብሔር ላይ ልብ መጣል ምናምን። ግን በዛ ሁሉ ነገር ውስጥ ከባድ የነበረው ያኔ suicide ለማድረግ ሞከርኩ ሞከርኩ አይደለም፣ already መርዝ ምናምን ጠጣ። ከዛ ሆስፒታል ገባሁ። ሆስፒታል ገብቼ ምናምን psychiatrist ጋር ገብቼ ምናምን እያወራን፣ እሱ ራሱ ስሙ ሳሙኤል ይባላል እና psychiatrist ኡ ከዛ ሰማኝ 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 ሰማኝና ከዛ ከ professional ውጭ የሆነ አንድ ነገር ላውራ አለኝ። ከ professional ከሙያዬ ውጭ የሆነ አንድ ነገር ላውራ አለኝ። እሺ አልኩት። ማለት እየሄድኩኝ እሱ ጋር treat መደረግ ጀመርኩ። ሆስፒታል ገብቼ ከወጣሁ በኋላ psychiatrist ጋር እየሄድኩኝ እና ሌላ ሐኪም ቢያገኝ አለኝ የአእምሮ ሐኪም ቤት ነው ጽፎ የሚልክህና ትገባ ነበር አለኝ። እያወራኸው ያለው ነገር አለ ትገባ ነበር አለ። እኔ ግን ከሙያ ውጭ አንድ ነገር ልንገርህ አለኝ። ብትፈልግ የምትፈራውን አይነት ሰውዬ አትሆንም አለኝ። ደነገጥኩኝ። ምን እንደምፈራ በምን አወቀ? እና አካባቢ ላይ ስላሉ ሰዎች ነግረኸኛል አለኝ። አዎ አልኩት። እነሱን መሆን ነው አይደል ፈርተህ ልትሞት የነበረው አለኝ። በቃ በጣም የደነገጥኩት። አዎ ምፈራው የሆነ አይነት personality አለ ካደግኩበት ከምናምን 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 አንጻር። ብትፈልግ አትሆንም አለኝ። ሳትፈልግ አይደለም፣ ብትፈልግ ለመሆን ብታቅድ ራሱ እንደዛ አትሆንም። ምን ያህል ጊዜ ሆነ ጌታን ካገኘ ምናምን አለኝ። እዛ በቃ notice አድርጎታል ለካ ሳወራው በቃ በጌታ አዲስ እንደሆንኩ ምናምን ምናምን notice አድርጎታል። እና ምን አለኝ፣ እንደዚህ እንደዚህ ያህል ጊዜ ምናምን አልኩት። የተያዝክበት እጅ ስላላወቅከው ነው አለ። የተያዝክበትን እጅ አዲስ ስለሆንክ ወይም ደግሞ ገና ይህንን በደንብ የሚያስተምር ሰው ስላላገኘ አላወቅከውም። ብትፈልግ አንተ የምትፈራውን ሰው አትሆንም። ብቻ ያዝከውን ጌታ አጥብቀህ ያዝ። ከዚህ በኋላ እኔ ጋር ቀጠሮ የለም እንዳመጣል።
እና ዘጋው የዛን ቀን ማለት ነው። እንትናችንን ዘጋ፣ discussion ኣችን ከ professionalism ውጪ ነው ማወራህ ብሎኝ ማለት ነው። እንዳትመጣ እኔ ጋር፣ አንተ የአእምሮ በሽተኛ አይደለህም፣ እግዚአብሔር ያየልህን ማየት ያቃተ ሰው ነህ አለኝ። እሺ፣ ተዘጋ ፋይሉ፣ በቃ ወጣው። ደንግጬ ስልኩንም አልጠየቅኩ ስሙንም ከዛ በኋላ ሄጄ ስጠይቅ የለም አለኝ እሱ እዛ። እና ሄድኩ፣ ተመለስኩኝ ወደ ቤት። So የእግዚአብሔር encounter በዚህ ሁሉ ነገር እንደ ቴኒስ ኳስ ነው የሚባለው ተቀባበለኝ ማለት በዚህ በዛ በዚህ አባት እሆናለሁ ያለኝ እግዚአብሔር በተለያየ አይነት ሰው ውስጥ ሆኖ አባትነቱን አሳየኝ። አንዴ በሐኪም፣ አንዴ በሰው፣ አንዴ በአገልጋይ፣ አንዴ በመንገደኛ፣ አንዴ በምን፣ አንዴ በምን። So አባት እሆናለሁ አለኝ። So በቃ accept እግዚአብሔርን አባትነት accept አደረግኩኝ።
እግዚአብሔርን አባትነት experience ማድረግ በጣም ወሳኝ ነገር እንደሆነ አስባለሁ። እና ስታወራ የነበረውን ነገር somehow feel አደርገዋለሁ። እንደ እንትንም personally አውርተን አንዳንድ ነገሮች ስለምናቅ feel አደርገዋለሁ። ደግሞ ብዙ ሰው ጋም ያለ ስሜትም ነው ብዬ አስባለሁ። ምናልባት በቀጥታ ከአባት ጋር ከእናት ጋር ባያያዝ እንኳን ክርስትናን religion በቃ አምላክ ወይ በሰማይ ቤት አለን ምናምን፣ እዚህ ያለው ጉዳይ ግን የእኔ ጉዳይ ነው።
ማድረግ።
በአስተምሮ ደረጃም እኮ አለ፣ በቃ እግዚአብሔር ይሄንን ዓለም ፈጥሮ ሰጥቶ ጥሎልናል የሚባሉ አስተምሮቶችም አሉ። እኛ ነን manage የምናደርገው፣ እግዚአብሔር ጣልቃ አይገባም፣ አያገባውም። So እሱን ነገር ደግሞ personally ስታደርገው የኔን life እኔ ነኝ lead ማደርገው፣ በቃ የሚረዳኝ አካል።
lead ማድረገው።
እና እሱ የእግዚአብሔርን አባትነት ወይም እኛ የገባንን ክርስትና ለመኖር በጣም ሩቅ ያደርገናል፣ ሃይማኖት ያደርግብናል።
በጣም።
እሱ ደግሞ ምንም እንትን አይኖረውም፣ ስሜት አይኖረውም ወይ ለመኖር አቅም አይሰጥም። የ family ንም ጉዳይ understand አደርጋለሁ። ምናልባት እኔም እናት አባት ምናምን በሌለበት ቤት ውስጥ ነው ያደግኩትኝ። እና ግን ከአንተ በተቃራኒ ደግሞ እሱ opportunity እኔ የእግዚአብሔርን አባትነት በጣም early experience እንዳደርግ አሁን እግዚአብሔርን አምላክ እንዳረግ እና የሆነ እንድፈራው ምናምን ትምህርት ሊያስፈልገኝ ይችላል።
እንድትረጃ ያደርግሻል።
የሆነ የለም ሃይማኖት trend ውስጥ ለመግባት ትምህርት ሊያስፈልገኝ ይችላል። አባትነቱ is በጣም ግን ቅርብ፣ ያው ሰው እንደመጣበት መንገድ አይደለም የሚሆነው። ግን ቢሆንም ሳሚ እንትና feel አደርገዋለሁ somehow። ይሄ ለምሳሌ በልጅነት እድሜ ላይ ያለመድከው የአባትነት የእናትነት የሆነ experience ወጥተህ አሁን አንዳንድ ማማክራቸው ልጆች ጋር ራሱ አያለሁኝ፣ አባትነትን ብዙ እንትን ያላደረጉ ልጆች even ወጥተው ሴት ልጆች በተለይ ከባላቸው ጋር በሚኖራቸው ግንኙነት ውስጥ ያንን ነገር መፈለግ ወይም Daddy's issue።
በጣም ያንን ይፈልጉታል። ስም አለው አይደል? እንደውም psychological ስም አለው አይደል? Daddy's issue, yeah.
Daddy's issue በጣም የሚገርመኝ ደግሞ እሱ እንደውም ተገኝቶ የሆነ ስም ተሰጥቶት የምናጠናው ነገር ነው። አንዳንዶች ጋር ምን ይሆናል፣ እሱን መፈለግ ሳይሆን አንተ ጋር develop አድርጎ እንደነበረው እሱን በጣም block ማድረግ፣ support አለመፈለግ፣ provision አለመፈለግ። ምክንያቱም በአባት ውስጥ እሱን ነገር ስላልተለማመዱት አሁን መጥቶ እዚኛው lifestyle ውስጥ እንትን አለ ማለትና ግን እግዚአብሔር አንዳንዴ በጌታ መሆን የሚጠቅመው እነዚህ issue ዎች psychological issue ዎች ናቸው፣ በህይወት መንገድ የሚገጥሙ ነገሮች ናቸው። ግን እግዚአብሔር to detail እዚህም ውስጥ ገብቶ involve ያደርጋል፣ heal ያደርጋል ብዬ በጣም አምናለሁኝ። እና እግዚአብሔር በነዛ መንገዶች ውስጥ ሁሉ እንደሚረዳ እንደሚያግዝ ምናምን በደንብ አምናለሁኝ። ወደ ትምህርት journey ዎች እንምጣ እስቲ። የ marketing management ተምረሃል። ከዛ አንድ እኔ የሚከብደኝ ትምህርት አለ፣ ፖለቲካ፣ አገር ለሀገር ዲፕሎማሲ ምናምን የሚባል ነገር፣ እሱ ላይ ተምረሃል። ለእሱ more interest እንዳለህም አሁን እየሰራህበት ምናልባት ካሉ የሬዲዮ ፕሮግራሞች መካከል አንዱ ይህንን እንደሚመለከት እንትን አለው።
አንዱ እሱ
እና ከነዚህ ጋር ተያይዞ ትምህርት፣ ወጣትነት፣ ክርስትና እንዴት እየሄደ ነው? አሁን ብዙሀኑን ወደሚያጠቃልል ነገር ደግሞ እንምጣ።
መልካም። መልካም። ውይ በስመ አብ፣ ሌላ ቦታ ወስደሽኝ አውርቼ ማላውቀው ነው። By the way ስንገናኝ ራሱ እንደዚህ topic አውርተን አናውቅም አይደል? እስካሁን ያወራነው በጣም professional ወሬ ነው የምናወራው most of the time።
Professional ወሬ ስለምናወራ እኮ ነው።
እና ይሄን ወሬ ለሰው ማወር ይቻላል እና ለዛ ነው ስምጥ ያልኩት እኔም። Okay እሺ፣ የተማርኩት marketing management ነው መጀመሪያ ዲግሪ። ሁለተኛ ዲግሪ international relation፣ global study ወይም አንዳንዶቹ political science ይሉታል፣ አንዳንዶቹ ዲፕሎማሲ ይሉታል። ግን ግን እዛው ሰፈር ነው። ፖለቲካም ነው፣ ዲፕሎማሲም ነው፣ ዓለም አቀፍ ጥናትና ግንኙነት በአማርኛ የሚባለው ማለት ነው። እሱን ነው የተማርኩትኝ። ሁለቱንም ትምህርቶቼን በጣም ነው የምወዳቸው። ከሱ ብዙ ነገር አግኝቻለሁ ከትምህርቶቼ። Plus ማንበብ በጣም እወዳለሁ። የተገናኘ ነው እዛው
አንባቢ ነኝ በል፣ አትፍራ በል።
ንባቡ area ላይ ነው የተገናኘ ነው ከአንቺ ጋርም። እና በጣም አሁን ካለብኝ addiction ኖች ውስጥ አንዱ የንባብ addiction ነው። በጣም እወዳለሁ መጽሐፍ። Week የተጣላኝ ሰው ሁላ
ነጻ ትወጣለህ። መጨረሻ ላይ እንጸልይ ከሱስ።
ከሱስ የተጣላኝ ሰው መጽሐፍ ይዞልኝ ከመጣ ራሱ ኩርፌን ሁላ ተዋለሁ፣ በቃ እረሳለሁ ምናምን። እና በጣም ነው መጽሐፍ የምወደው፣ አንቺም እንደምታውቂው። እና መጽሐፍ በጣም ማንበብ እወዳለሁ። So የትምህርት journey ይሄን ይመስላል። በስራ ደግሞ business strategy consultant ሆኜ እየሰራሁኝ ይገኛለሁ። የተለያዩ የስራ journey ዎችን አሳልፌያለሁ። መንገድ ላይ ሞባይል ካርድ እና መጽሐፍ ከመሸጥ፣ እዛ ካፌ ውስጥ waiter ሆኖ ከመስራት፣ cashier፣ ወንድ cashier ብዙ አታይማ። አሁን እኔ cashier ሆኜ ሰርቻለሁ። በጣም ተቀበሱ። Cashier ሆኜ ሰርቻለሁ። Waiter አለ፣ cashier most of time ወንድ አልተለመደም አይደል? እና I don't know፣ እኔ እንጃ፣ እድገት አግኝቼ ነው፣ ከ waiter እድገት አግኝቼ cashier ሆኜ ሰርቻለሁ።
ሴቶች ታማኝ ስለሆኑ
Office assistant፣ ተላላኪ፣ አሁን ወንድ ብዙ ጊዜ አልተለመደም አይደል? እኔ office assistant፣ office ተላላኪ ማለት ሻይ ማምጣት፣ ሻይ ማፍላት ምናምን already ሴቶች ናቸው ብዙ ጊዜ prefer የሚደረጉት። እሱ ሆኜ ሰርቻለሁ። Display girl ነው even ስሙ ራሱ። Display girl ማለት ይሄ ኬክ ማውጣት ምናምን፣ ኬክ ሴት ነው። Even ስሙ ራሱ display girl ነው፣ የስሙ የ title ኡ ስም ማለት ነው። እኔ እሱን ሰው ሆኜ ሰርቻለሁ። ከዛ እንደዛ እስከ company assistant manager፣ እስከ company general manager ድረስ ሆኜ ሰርቻለሁ። አሁን ደግሞ strategy consultant፣ የ business strategy consultant ሆኜ በአንድ company ውስጥ ደግሞ፣ አንድ company አይደለም actually ድርጅት ውስጥ፣ Ethiopian, I mean African Youth የሚባል የ African Youth strategy executive strategy advisor ነኝ። በአንድ ደግሞ የ business consultancy company ውስጥ ደግሞ strategy director ሆኜ፣ የስትራቴጂ ባለሙያ ሆኜ ሙያውን ወደዋለሁ።
ስትራቴጂ በስትራቴጂ።
በቃ it's like ጌታ የሰጠኝ ነው ብዬ አስባለሁ እና እዛ ውስጥ እየሰራሁኝ ይገኛለሁ።
ወጣት ነክ፣ ከንባብ ጋር በዚህ መልኩ engage ማድረግ፣ ትምህርቶች ውስጥ በዚህ ማለፍ፣ especially ከትንሽ እስከ ትልቅም፣ ያው የስራ ትልቅና ትንሽ የለውም ይባላል፣ ግን ግን አለው።
ኃላፊነት ኃላፊነቱ ይከብዳል፣ እየከበደ ይመጣል።
Yeah፣ ትንሽ ትልቅ የምንለው ነገር ሲጀመር ያው ማህበረሰብ የሰጠን ስለሆነ ትንሽ ስራ ብለው ያስለመዱን ነገር ትንሽ ስራ ነው፣ ትልቅ ስራ ያሉን ትልቅ ነው። ከ income አንጻር ልንመዝነው እንችላለን፣ ከተለያየ ጉዳይ ና በዛ መንገድ ሁሉ ውስጥ እያለፍክ፣ ከዛ ደግሞ ከ8 ከ9ኛ ክፍል ጀምሮ በጌታ ቤት ነው ያሳለፍከው።
ኃላፊነት አንጻር yeah።
ና ክርስትናው፣ ስራው፣ ቤተክርስቲያን አካባቢ ያለው trend እንዴት አሁን እነዚህ ያሉ የ professional እንትኖች church ላይ፣ fellowship ላይ፣ youth ላይ invest ታደርጋቸዋለህ? እኔ የተሰማው እንቅስቃሴዎቹን ስለማቅ እዛ ስለምታገኛቸው ወጣቶች ከስራ ከትምህርት አንጻር ምንድን ነው ያለክ ምክር?
ያልነገርኩሽ ነገር ነግሬሽ ልለፍ።
እሺ።
ቅድም ስነግርሽ ጌታ ይናገር ነበር ቤተሰብህን ምናምን ምናምን ብዬ አላልኩሽም ነበር? ከዛ በዛ በዱርዬው ልጅ ምክንያት እናቴ ጌታን አገኘች፣ ታናሽ እህቴ ጌታን አገኘች፣ አያቴ ወደ ጌታ ልትሄድ 5 ቀን ሲቀራት ጌታን አገኘች፣ አራት ጓደኞቼ ጌታን አገኙ። ሰፈራችን ካሳንችስ እንደመሆኑ መጠን እኛ ግቢ አምስት የሚከራይ ቤት አለ። አምስቱም ውስጥ ይከራዩ የነበሩት ያው በሴተኛ አዳሪነት ስራ የሚተዳደሩ እህቶቻችን ነበሩ። አምስቱም ጌታን አገኙ። ከዛ ውስጥ ደግሞ እንደዚህ እኛ አክስቴ አለች፣ የአክስቴ ጓደኛ ትመጣ ነበረ ቤታችን ምናምን። So እንዴት እሷ ጌታ እንዳገኘች አላቅም። ማለት 2-3 ቀን ነው church አብራን ሄደችው። እሷ አሁን አሜሪካን ያለችው አገልጋይ ሆናለች ምናምን። እና በዛ ቱ በተባለው ልጅ እግዚአብሔር በጣም the most the cheapest፣ በቃ ማለት ትንሹ በትንሹ በጣም ርካሽ በተባለው በዛ ልጅ እግዚአብሔር መጣ በቃ።
እንደተናገረው
እና እንደተናገረው እግዚአብሔር አደረገ። እግዚአብሔርን የተናገረውን መፈጸሙ ልነግርሽ ነው። አሁን ወደዚህም ይሄን ለምን አነሳሁት? አሁን እዚህ ጋር ህይወቴ ውስጥ እየተሆኑ ያሉት ነገሮች ምንም surprise የለውም።
So family ዎች ጌታን አገኙ ከአንተ በኋላ?
ሁሉም ጌታን አገኙ።
እግዚአብሔር ይመስገን።
ከዛ አሁን ደግሞ ህይወቴ ውስጥ እየኖረ ያለውን ስነግርሽ ደግሞ refer ስለማደርግልሽ ነው ይሄንን ያነሳሁት። ያኔ እግዚአብሔር የተናገረው ነገር ነበር። So ወደ ትምህርት አለም፣ ያው ትምህርቴን ህግ መማር አልቻልኩም። Marketing ነው፣ እየወደድኩት አልነበረም መጀመሪያ የተማርኩት። Successful ሆንኩ ማለት ነው። በቃ marketing ላይ ትምህርቱን እየተማርኩም ስራውን ጀመርኩኝ። ምን አይነት ስራ መስራት ጀመርኩኝ? Like mobile card መሸጥ ጀመርኩ መንገድ ላይ። So ይሄን ሁሉ ነገር፣ እነዚህን ያልኩሽን ስራዎች መስራት ጀመርኩኝ። So እነዚህን ነገሮች ማድረግ ስጀምር በዚህ ሁሉ መንገድ እግዚአብሔር ከኔ ጋር ነበር። So ይሄንን ምን ላወራልሽ ነው? እግዚአብሔር እንዴት በስራችን ውስጥ፣ በሙያችን ውስጥ፣ እንዴት በህይወታችን exercise ውስጥ፣ ይሄ በ professionalism ውስጥ እንዴት እግዚአብሔር involve ያደርጋል የሚለውን ሀሳብ ልነግርሽ ፈልጌ ነው። So ከመጀመሪያው ስነሳልሽ የኔን journey እንዴት እግዚአብሔር የተሰራ፣ እግዚአብሔር ህይወቴ ውስጥ አንድ wisdom አስተማረኝ። ያ wisdom spirit of excellence የምንለው እግዚአብሔር ሸለመኝ ብዬ ማስበው እሱን ነው። በቃ የ excellence ን wisdom ሰጠኝ። በቃ እግዚአብሔር ይሄ የሆነ ነገር ያስቀምጥብሻል አይደል? ሁሉም ውስጥ እግዚአብሔር ምን ሰጠኝ ካልሽኝ excellence ንና ይሄ ደግሞ እውቀትን መጠማት፣ wisdom ን፣ ይሄ wisdom ን መጠማት የሚለውን አለ አይደል? በቃ ሰለሞንና ዳንኤል ጋር የተፈጠረው አይነት ነገር እግዚአብሔር ሰጠኝ። ረሃብ ውስጥ ለቀቀብኝ። ምን ረሃብ? ምንም ነገር ሰርቼ አልረካም። ለምሳሌ የሆነ ስራ አዘሽኛል፣ ለ6 ሰዓት ነው ያዘዝሽኝ፣ አንቺ የምትመጪው 8 ሰዓት ነው። ስራውን 6 ሰዓት ጨርሼ እስከ 8 ሰዓት አንቺ እስክትመጪ ድረስ እያሻሻልኩት ነው የምታገኘው። በቃ ያ ሰውዬ መጥቶ እስኪቀበለኝ ድረስ ያን ስራ እያሻሻልኩ ነው። ስለዚ ሞባይል ካርድ እየሸጥኩኝ ምን ጀመርኩ መሰለሽ? Transfer ያኔ ይጀመር አይጀመር አላቅም። Transfer ሳይጀመር እየፋኩኝ ካርድ በስልካቸው ቁጥሩን እየጻፍኩ መላክ ጀመርኩኝ ለካርድ client ኦቼ። ከዛ በንጋታው ብሩን እቀበላቸዋለሁ። So 10 ብር፣ 15 ብር ጨምረው ይሰጡኛል ከ100 ብር ካርድ ላይ ማለት ነው። So entrepreneur ሆንኩ ማለት ነው። What does it mean? እግዚአብሔር የሰጠኝን privilege ትንሽ excellence፣ ትንሽ ልቀት፣ ትንሽ ነገር መጨመር። እዛ ጋ የት መሰለሽ የሰራ የነበረው? ከነ ምልክቱ ይህንን የሚያይ ሰው ያስታውሰኛል ብዬ አስባለሁ። ቦሌ መድኃኔዓለም ቤተክርስቲያን ጀርባ አቢሲኒያ ህንጻ የሚባል አለ። እዛ ፎቅ ስር ነው ሰራ የነበረው። ፊልም በ flash እጭናለሁ፣ ሞባይል ካርድ እሸጣለሁ፣ መጽሐፍ እሸጣለሁ። መጽሐፍ ስሸጥ ምን እንደማደርግ ታውቂያለሽ? መጽሐፍ ሁሉም ሰው ይሸጣል አይደለ? So መጽሐፍ ስሸጥ ምንድነው የምናደርገው? መጽሐፉን አነበውና እሸጣለሁ። So ስትመጪ ስለ መጽሐፉ highlight ነግሬ ነው ምሸጥልሽ። አካባቢ ላይ ካሉ ሰዎች ምን value add አላረኩም? So እኔ ጋር መጽሐፍ ስትገዢ 50 ብር ይጨምራል ማለት ነው። 50 ብር ይጨምራል ማለት ነው።
እንዳገዙ።
ለመሰለሽ መጽሐፍ ገዝተሽ ማትወጂው መጽሐፍ ሆኖ ግማሽ ላይ ከምትወረውሪው 50 ብር ጨምረሽ ከአንቺ ጋር የሚሰፋ መጽሐፍ ብሸጥልሽ ይሻልሻል። So value add አደረግኩ ማለት ነው። ለምንድን ነው ይህን እያነሱ ያለሁት? እግዚአብሔር የሰጠን ነገር ላይ value add ማድረግ፣ excellence፣ ብልጫ መፍጠር መቻል፣ የሆነች ብልጫ ትንሽ ከፍ ያለች ነገር መፍጠር መቻል። ከዛ እዛም ሆኜ እማር ነበር። So ያው ለኮምፒውተር ብዙ አትርቂም ያው ስትማሪ። ከዛ አንድ ሴት መታ እዛ ጋር ኮምፒውተሯን ይዛ መኪናዋን በር ከፍታ ስትቸገር ምናምን አየኋት። ምን ሆነሽ ነው አልኳት። አይ አልገዛም አልገዛም መጽሐፍ ምናምን አለችኝ። ከዛ አይ አይደለም፣ ምን ሆነሽ ነው ልርዳሽ ምናምን። ከዛ notice አድርጋኝ አይደለም፣ እንዲሁ ነግራኝ ዞር እንድላት፣ ምን ኮምፒውተሬ crack አድርጎብኝ ነው ምናምን፣ ምንድን ነው የሆነ ነገር stuck አድርጎብኝ ነው ምናምን ምናምን አለች። ከዛ ሳየው window እንትን አድርጎ expired አድርጎ ነው። ከዛ flash አለሽ አልኳት። አዎ፣ ምን ነው ምናምን አለች። ቆይ ስጪኝ flash አንዴ የሚያስተካክልልሽ ሰው ልጥራልሽ ብዬ flash ተቀበልኩኝ፣ ሄድኩኝ። ማውቀው ኮምፒውተር ቤት ነበር። Windows አስጫንኩኝ፣ መጣው። Window ጫንኩላት፣ Microsoft Office ምናምን ምናምን ጫንኩላት፣ አስተካከልኩላት ምናምን ሰጠኋት። በጣም ደንግጣለች። ደረቱ ላይ ሞባይል ካርድ አለ የሚል ወረቀት የለጠፈ ልጅ ምናምን እንደዛ like ግራ ገብቷት ስልኬ ምናምን ተቀበለችኝ፣ ሄደች። ከዛ የዛን ቀን መጽሐፍ ፈልጋ ይሁን flash ፈልጋ ይሁን፣ flash ም እሸጣለሁ፣ ፈልጋ ይሁን ደወለችልኝ። ስደውልልኝ አይ ከዛ አካባቢ እንትን ብያለሁ ምናምን አልኳት። ከዛ አካባቢ move አድርጌያለሁ እና ስራ አለ? የለኝም። ስራ ጀምረ? አልጀመርኩም። እሺ በቃ ነገ እንደዚህ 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 አይነት ሰው አለ ሂድ አለችኝ። ያቺ ሴት ማለት ከዛ በኋላ ስራ ጀምሬበት ከተላላኪነት እስከ general manager ነት የደረስኩበት company owner ጓደኛ ነበረች። እግዚአብሔር በየት በኩል ያንቺን ነገር ይዞ እንደሚመጣ አታቂም። So ሁሉም ቦታ ላይ perfectly excellencely መስራት advantage ኡ እሱ ነው። That's why ይሄንን ያነሳሁበት ምክንያት። ከዛ ሄድኩኝ፣ ተፈተኜ ወደቅኩ። ምክንያት ወረቀት ዲግሪ የለኝ፣ እኔ ገና እየተማርኩ ነው። ምንም የለ። ጥለውኝ ደወለችልኝ። ምን አሉ ሲል ጣሉኝ ምናምን። ማን ጣሉ አላቸው ምናምን። ድጋሚ ተደውሎ ኧረ እንደዚህ እንዲህ ምን እንዳለቻቸው አላቅም። ደውሎ አንተ ነህ እንዲ አሉኝ። አዎ እኔ ነኝ ስለው ና አለኝና ምን ቦታ ይቅጠሩኝ፣ ምንም ቦታ የላቸውም ለእኔ የሚሆን። So ተላላኪ ያደረጉኝ ቢሮ ውስጥ። ከዛ ተላላኪ ምናምን ሽንኩርት መግዛት ማለት ቢሮ ውስጥ ማለት ካለው ስራ ውጪ የ owner ኣችንን በጣም ደስ ብሎኝ ነው ይሄን እየነገርኩሽ ያለሁት። በጣም ደስ ብሎኝ ሽንኩርት፣ አትክልት፣ ሽንኩርት ገዛለሁ፣ ቲማቲም ገዛለሁ። የቢሮ ቢሮ ነው የተቀጠርኩት፣ ግን ደስ እያለኝ ነው ይሄን ሰራ ነበር በጣም perfectly። ከዛ አደግኩ፣ ሶፍት መሸጥ ጀመርን ደግሞ sales ምናምን ስራ የተጀመረው ስራ ውስጥ ላይ ይከቱኛል። የሆነ ስራ ሲጀመር እዚህ ይከተታለሁ። እኔ ከአፍሽ ትእዛዝ ይውጣ ብቻ፣ ምንድን ለምን ምናምን የሚባል ነገር የለም። በቃ ሞክሬው ብችል ሰርቼ ባልችል የሆነ ነገር አበለሻሽቼም ቢሆን አምጥቼ deliver አረጋለሁ። ይሄ ነው በቃ company ውስጥ የምታወቀው በዚህ ነው። ለምሳሌ የ personal assignment እዛ staff ውስጥ የሚሰሩት ማለት ብዙ የሚበልጡኝ፣ እኔ ገና ተላላኪ ነኝ፣ ፋይናንስ እየተማርኩ ነው።
እየተማርክ ነው በዛ ሰዓት?
Finance፣ HR ምናምን ይሰሩ የነበሩት ሰዎች personal assignment ኣቸውን ሰራላቸው ነበር። የግል የትምህርት ቤት የሚማሩት አሁን የማታ ምናምን የሚማሩ የለ፣ assignment ኣቸውን ቁጭ ብዬ እሰራለሁ። ኮምፒውተር ይሰጡኛል፣ እኔ ኮምፒውተሯን ለማግኘት ያቺን access ኧን ለማግኘት ምናምን personal assignment ኣቸውን ሰራላቸዋለሁ ምናምን ምናምን። So እግዚአብሔር excellence፣ ይሄ የልህቀት መንፈስ የምንለው ዳንኤል ላይ ነበር የምንለውን ነው ዋና topic እንድናወራ የማስበው።
So ባለንበት ነገር ሁሉ ነገር spiritual ነው፣ ሁሉ ነገር መንፈሳዊ ነው።
ባለንበት area ላይ whatever we are
የእግዚአብሔርን ነገር።
So እግዚአብሔርን ማሳየት ትፈልጊያለሽ። So you should have to be excellent on your task, on your job, wherever you go. It's like ለምን መሬት መጥረግ አይሆንም ስራሽ? በቃ የሆነ አርቲስት የሆነ ሸራው ላይ እንደሚጠበበው ነው መሬት ስትጠርጊ መጠበብ ያለብሽ። You should have to be do that። ይህንን ፕሮፓጋንዳ ምናምን አይደለም፣ በ political ቋንቋ ፕሮፓጋንዳ አይደለም እያወራው እየነፋው ምናምን አይደለም። ይሄኛው ህይወቴ ውስጥ ሰርቶ ያየሁት ነገር ነው።
ሳሚ መበለጥ አይወድም ይባላል ስራ ቦታ።
አዎ ይባላል፣ እንደዛ መበለጥ አዎ ይባላል። ለምን መሰለሽ? እኔ አንቺ እንድትሰሚኝ minimum ከአንቺ እኩል መሆን አለብኝ፣ አለበለዛ ከአንቺ የተሻልኩ ሆኜ መገኘት አለብኝ። ይሄ ማለት ከምቀኝነት ከምናምን angle አይደለም። ጌታ ልነግርሽ እፈልጋለሁ አይደል? አንቺ እኔ ህይወት ውስጥ የምትፈልጊው ነገር ሊኖር ይገባል። የኔ ህይወት impress ሊያደርግሽ ይገባል። ለምሳሌ ቆይ simple፣ ጓደኞቼ ባለፈው የሳቁበትን ነገር ልንገርሽ። እያወራን ቪዲዮ record አድርጌዋለሁ፣ ስልክ ሌላ ስልክ ስለያዝኩ ነው እንጂ ቪዲዮ record ላይ አብርቼው ስሙ ዩቲዩብ ልጀምር ነው አልኳቸው። በጣም አሪፍ ምናምን፣ ሁሉም አንድ ሰው complain ያነሳው የለም። ከዛ በየትኛው በ politics ኡ ነው በቢዝነሱ አለኝ። ሁለቱንም እንትን ስለሆነ አይ fitness ነው የምጀምረው ስል ሙሉ ቤቱን የሳቀ። አያስቅም? አንቺ ራስሽ ሳቅሻል። ለምን መሰለሽ? እኔ fitness ላስተምር እንደማልችል የሚያውቁኝ ሁሉ ያውቃል። You see? ለምን ሳቅሽ? አሁን እኔ political ፕሮግራም አለኝ ሬዲዮ ላይ፣ የቢዝነስ ፕሮግራም አለኝ። ለምን አልሳቅሽም? You see?
ብቁ ነህ ብዬ አስቤ።
So ሰዎች አንቺ የምታሳያቸውን ነገር accept እንዲያደርጉ at some point minimum፣ እንደው minimum ነው የምልሽ፣ በትንሹ ቢያንስ እነሱ መድረክ ላይ መቆም መቻል አለብሽ። እኩል stage ላይ ካልቆምን አትሰሚኝም። ለምን ይመስልሻል? እኩል አይነት ነገር ለምሳሌ communication ኣችን አሁን 2 ሜትር የሚረዝም ወንበር ላይ ብትቀመጪ እና እኔ እዚህ ጋር ብቆም communication ኣችን barrier ይኖረዋል። መግባባት ላንችል እንችላለን። You see? ለምንድን ነው ህጻን ልጅ ስናወራ ዝቅ ብለን በሱ ቁመት ልክ የምናወራው? Communication barrier ለመቀነስ ነው። በህይወታችን Christ ን ማሳየት እንፈልጋለን። በህይወታችን ክርስቶስን መግለጥ ትልቁ ስራችን ወንጌል ነው አይደል? ሌላ task የለብንም አይደል? ክርስቶስን በአንድም በሌላ መንገድ ማሳየት ነው አይደል? ተጠቅልሎ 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 እኮ finally Christ ን ማሳየት ነው። So as our profession Christ ን ማሳየት ካለብን we should have to be የተሻለ ሰው on our task, the best person on your field። አጥቂም ሆንሽ፣ ተከላካይም ሆንሽ፣ በረኛም ሆንሽ man of the match መሆን አለብሽ። That's the point። በቃ አለቀ። ይሄ optional አይደለም። ይኸውልሽ ውድድር ውስጥ ሆነሽ የምታወሪው ማንም አይሰማሽ። አንደኛ ሆነሽ ሜዳሊያ ስታጠልቂ ነው mic ወደ አንቺ የሚመጣው። ውድድር ሽጉጥ ሲተኮስ ስንት ሰው ነው የሚሰለፈው? Final interview የሚደረገው ሶስት ሰው ነው። ያኔ ኢየሱስን ያኔ ማውራትና እየተተኮሰ ማውራት እኩል ተሰሚነት አለሽ? So you should have to be the toppest wherever you field.
ይሄ አንተ የ journey የመንገድህ አንድ principle ነው።
የኔ Principle.
ምናልባት ወጣቱ ጋር ከእግዚአብሔር ቃል ጋር engage ለማድረግ እኛ በጌታ የሆንን ግን ደግሞ በዚህ ምድር የምንኖር፣ የምንሰራ አይደል?
የምንኖር ሰዎች ነን።
የምናገባ፣ የምንወልድ፣ ብዙ መንገድ ውስጥ የምናሳልፍ ሰዎች ነን። So እግዚአብሔር አለ፣ depend እናደርጋለን። ቅድም እንዳልን እንደውም አንተ depend አለማድረግህን ሰብሮ አልፎ እግዚአብሔር አባትነቱን depend ግን በዛም ውስጥ ደግሞ ትጋትን ማምጣት በፊት ሲባል ሰማ ነበር።
በጣም
አሁን እሱ value ተጥሏል ተብሎ እንደውም እንወቀሳለን እኛ።
የድሮ ጴንጤ።
የድሮ ጴንጤ ለሆነ እንትን የሚሾም ነው፣ ታማኝ ነው፣ like ትጉ ነው ምናምን። እግዚአብሔርን እየታመነ አብሮ መትጋት ይቻላል ማለት ብዬ አስባለሁ። አብሮ መታመን ይቻላል። አሁን የአሁኑ ደግሞ ምናልባት ሁሉንም ባይሆንም የአሁኑ መታመን፣ የአሁኑ መደገፍ ደግሞ ይሄ ከ laziness ጋር በቃ እግዚአብሔር ይመጣል፣ እግዚአብሔር ያደርጋል፣ ድንገት ድንገት ይመጣል፣ ድንገት ይመጣል። አዎ፣ እግዚአብሔር ግን ከዘላለም ህይወትም ከምድራዊ ህይወትም አንጻር ደግሞ ትጉሃን እንድንሆን የታዘዝን ነው። እና እንደው ሀሳብህን support ለማድረግ እና ደግሞ አስፈላጊም እንትን ስለሆነ ነው። ቤተ ክርስቲያን ውስጥ ያሉ especially እኔና አንተ ልንወክላቸው የምንችላቸው፣ እድሜያችን ብዙ አይራራቅም ብዬ ነው፣ ልንወክላቸው የምንችላቸው ወጣቶች የህይወት በቃ የራሳቸው መንገድ journey አለ።
ሰዎች፣
በዛ ውስጥ የሚያመጡት any achievement መንፈሳዊ ነው የሚለው ነገር እንዲጮህ እፈልጋለሁ። ማለት ለያይተ ነው መተናል። በጣም መንፈሳዊ የጸሎት ሰው ምናምን ምናምን በቃ የሆነ መስሪያ ቤት ደግሞ የሆነ ነገር
Spiritual life እና እንትን life የሚባል ደግሞ life አለ። ማለት እኔ understand አላረገውም። ያው የኔ እውቀት ልክ ማነስ ሊሆን ይችላል፣ አላቅም። እሱን ግን አንድ ወታደር ዩኒፎርም ሲያረግም ወታደር ነው፣ ሳያረግም ወታደር ነው። የወታደርነት life እና የ civilians life የሚባል የለውም። ወታደር ወይ ወታደር ነሽ ወይ ሲቪል ነሽ፣ በቃ አለቀ። እና የሲቪል እኔ አሁን ሲቪል ነኝ ምናምን ይኸውልሽ፣ የሚሰጠውና ማይሰጠው መብት አለ። ለምሳሌ ልብሱን ሲያደርግ ህገ መንግስቱ የሚሰጠው መብት አለ። አንድ ወታደር or አንድ ፖሊስ ልብሱን በማድረጉ ብቻ የሚሰጠው መብት አለ። ልብሱን ባያረግም ግን ዲሲፕሊኑ አይፈቅድም። ለምሳሌ የጥብቅና ፍቃድሽን፣ የህግ ፍቃድሽን፣ ይኸው እንደ political science ሰው ሰወራ የህግ ፍቃድሽን፣ የጥብቅና ፍቃድሽን ምናምን ሊያሰርዙ የሚችሉ ነገሮች ፍርድ ቤት ሆነሽ የሰራሻቸው ነገሮች አይደሉም። ከፍርድ ቤት ውጭም ቢሆን ሆነሽ የሰራሻቸው ጥፋቶች literally ቀጥታ የፍርድ ቤት የህግ ፍቃድሽን ሊያሰርዙብሽ ይችላሉ። ወደ ክርስትና ህይወታችን ስናመጣው church ስሆን ስሆን ወታደር፣ ክርስቲያን ክርስቲያን፣ church ሳልሆን ሳልሆን ደግሞ civilian ምናምን አይኮንም፣ እንደዛ አይኮንም።
የህይወት ለውጥ ነው ያደረግነው።
Totally.
ደግሞ እንዳነሳኸው ይሄ በቃ ትጋት ውስጥ፣ excellence ውስጥ፣ ወንጌልንም ይዞ መውጣት ውስጥ ስታስበው ሞዴል መሆኑ፣ ፊት መሆኑ፣ የተሻለ መሆኑ ተሰሚነትን የሚያመጣ ከሆነ ቀጥለን በእግዚአብሔር መንግስት ውስጥ ለምናመጣው ተጽዕኖ መንገድ የሚከፍት ወይም የሚረዳ ነው የሚሆነው ብዬ አስባለሁ።
በጣም
እና ምናልባት በመጨረሻ አሁን ካለህበት እንትን ጋር አገናኝተን ይሄ professional ያለው ነገር አለ። አሁን ከሬዲዮ እና ከተለያዩ ፕሮግራሞች ጋር ተያይዞ ያሉ journey ዎች አሉ። አጠቃላይ በቃ አንስተ ነው ስራ አለ። ክርስትናን እንዴት እያስኬድከው ነው? እኔ እንዲህ እያስኬድኩት ነው በደንብ።
እሺ፣ እኔ ሁለቱንም ሰፍቼ ነው እያስኬድኩት ያለሁት። ማለትም አገልግሎትም ስራም ለእኔ አንድ አይነት ነው። እኔ ጠዋት ስነሳ ራሴን ቢሮ እንደሚሄድ ሰው ሳይሆን ሊያገለግል እንደሚነሳ ሰው ነው ራሴን የማስበው። ምክንያት ካልሽ እግዚአብሔር ይህንን profession፣ ይህንን ሙያ እግዚአብሔር በእኔ ላይ ሲያስቀምጥ፣ ከዛ ደግሞ favored እንደሆን ሲያደርገኝ፣ አንዳንዴ average አትሆኝም አይደለም? ሁሉም ሰው የአንቺ ሙያ የሚሰራ ሰው ይኖራል። አንዳንዴ ግን አንቺ እኩል አትሆኝም። በቃ favor ይደረግልሻል። So እግዚአብሔር favor ሲያደርግልኝ ከእድሜ በላይ እኔ ሳልወለድ እዛ ሙያ ውስጥ የነበሩ ሰዎች እያሉ ከእነሱ ጋር ወስዶ እግዚአብሔር ሲደረድረኝ፣ እዛ ጋር ሲያስቀምጠኝ እግዚአብሔር የሆነ ነገር አስቧል ማለት ነው። So ይሄን እንዴት ነው እግዚአብሔራዊ ይሄ ክርስቲያናዊ መልክ ሊኖረው የሚችለው ካልን አንደኛው professional አስራት የሚባል የህይወት style አለኝ፣ አንቺ ታውቂዋለሽ። እና professional አስራት የሚባል life style ምንድን ነው? ሁሉም ሰው ሁሉም ቦታ ቢለመድ ብዬ ስለማስብ ደግሞ ከየ church ኡ በየ church እየሄድን ይህንንም እናደርገዋለን። ከሙያችን ለእግዚአብሔር ቤት አስራት መስጠት። የሆነ አርክቴክት እያላት ቤተ ክርስቲያን አርክቴክት ከፍላ ውጭ አስመጥታ ነው ብዙ ነገሯ የሚሰራው። ብዙ ባለሙያዎች ቤተ ክርስቲያን ውስጥ እያሉ እነዛ ሰዎች ለቤተ ክርስቲያን in kind ቤተ ክርስቲያን support ማድረግ ብንችል ቤተ ክርስቲያን ካለባት ጥያቄዎች በብዙ ትፈወሳለች።
ስንት የስነ ልቦና ባለሙያዎች አሉ? ስንቱ ባለስነ ልቦና ባለሙያዎች እያሉ ነው ቤተክርስቲያኖች ልጆች ራሳቸውን እያጠፉ ያሉት? አንደኛ ስንት professional ኦች አሉ? እነዛ professional ኦች እያሉ ስንት ሰው የሆነ ነገር መማርና ማወቅ እየፈለገ በአቅም ማጣት ምክንያት lose ያደርገዋል? ለምሳሌ እኛ ከምንሰጣቸው training ኦች ውስጥ አንዱ training እንሰጣለን እና ከምንሰጣቸው training ኦች ውስጥ አንዱ ለምሳሌ employability skill የሚባል አለ። Best employee in your company እንዴት ነው የምትሆኘው? Competition ውስጥ የማይገባ፣ ቅድም ያልኩሽ ከድርድር በቃ ልልቀቅ ስትይ እሺ ማትበይ፣ ኧረ ቆይ ምናምን የምትበይ አይነት ሰራተኛ እንዴት ነው መሆን ያለብሽ? እሱን አሁን በየቤተ ክርስቲያኑ ለወጣቶች በነፃ ነው የምንሰጣቸው። Simple logic፣ መቶ thank you ያለ ልጅ ስራ interview ሄደው እንዴት interview መደረግ እንዳለባቸው አያውቁም ወጣቶቹ። So ይህንን እናደርጋለን።
ቤተክርስቲያን።
በየቤተ ክርስቲያኑ እየሄድን እየጠየቅን እኛ እንደውም ራሳችን ነው የምንጠይቀው። በዚህ አጋጣሚ በእናንተ ፕሮግራም በኩል ማንኛውም የቤተ ክርስቲያን ወጣቶች ቢመጡ በ freely serve ለማድረግ እኛ ዝግጁ ነን።
ደግሞ ካስተማራችሁ በኋላ certified
Certified እናደርጋለን። አስተምረን ሰርተፍኬት እንሰጣቸዋለን። ይህን ማለት ምንም ከኛ ምንት የምናደርገው ነገር የ professional አስራት ነው። እግዚአብሔር እኮ ነው እኛን እድል ሰጥቶ እዚህ ያመጣን አይደል? እኔን ያኔ እግዚአብሔር የተጠቀመባቸው ሰዎች ውጤት እኮ ነኝ እኔ። So ለስንቶቹ የእንባ መታበሻ ምክንያት ልንሆን እንችላለን። So ሁለት point ነው ማንሳት የምፈልገው። አንደኛው ክርስትናችንንና ይሄ ስራ ህይወት ምናምን ያልነውን አንደኛ ሁለቱንም mixed አድርገን ማየት ብንችል። እንዴት ነው mixed አድርገን ማየት የምንችለው? ስራ ስንሰራ እግዚአብሔርን ነው የምናሳየው። Professionalism ውስጥ Christianity ን ማሳየት እንችላለን። ቅድም እያነሳሽ ምንድን ነው ያስታወሽኝ፣ በህይወቴ ከማረሳቸው ንግግሮች ውስጥ አንዱ ምሰራበት የነበረበት company ወደ 4 ዓመት ምናምን የሰራሁበት company ነበርና መጣች ሴት አለቃ ተናዳ መጣች። ከዛ ያን ያህል ሃይማኖት ላይ ምናምን consider የምታደርግ ሰው አይደለች። ይሄ westernization ምናምን አይነት ነገር ከውጭ ምን የመጣችሁ ምናምንና care አታደርግም። እንደውም ሃይማኖት ይኖራት አይኖራትም አላቅም እውነት ለመናገር። መጣችና ስማ አለችኝ። አቤት። እና ተቆጥታ ነው የመጣችው። ከዚህ በኋላ ጴንጤ ነው እንድትቀጥርልኝ የምፈልገው፣ አንተን ጴንጤ ነህ አይደል አለችኝ። አዎ አልኳት። በቃ እንዳንተ አይነት ሰው እንድትቀጥርልኝ ነው እሺ የምፈልገው ብላኝ ሄደች። ደነገጥኩኝ። የሆነ ቀን በተረጋጋሽ ጊዜ ለምንድነው እንደዚህ ያልሽኝ ምናምን ብዬ በጨዋታ መልክ ጠየኳት። You see, still ባለንበት የስራ process ውስጥ እዚህ company ውስጥ በጣም successful ሰራተኞችን list አድርጋለች። ወደ አምስት ስድስት ሰራተኞችን list አደረግኩኝ። ስድስታችንም ክርስቲያኖች ነን። ስድስታችን። ከዛስ ከታች position እስከ ላይ position፣ እኔ መሀል ላይ ነበርኩኝ። ከታች እስከ ላይ ስቆጥር ስድስት ነን። ስድስታችንም ክርስቲያኖች ነን። እና ቃል በቃል መታ እንደዛ አለች። ሌላም ሌላ ቦታ ደግሞ ስሰራ አንድ ፈረንጅ አለቃ ነበረችኝ። እሷም ሴት ነች። እና ስለ እኔ ስጠይቅ መናፈቅ ስለሆነ ነው ብለዋታል። እሷ ሌላ የምታውቀው language የለም። እሷ ይችን የሰማችው ትርጉሙን አታውቅም ምናምና ስምን የመሰላት እና "I need people like you" ምናምን አለች። ከዛ ከዛ "Which type of peoples?"
ሌላ መናፍቅ አለች።
ምናምን አልኳት። "I think you are መናፍቅ, yeah" ምናምን። ከዛ ማን ነው እንደዛ ያለሽ ምናምን፣ አይ ሰዎች እንደዛ ነው ሲሉ ሰምቼ ነው እና እንዳንተ አይነት staff እፈልጋለሁ ጨምርልኝ አለች። You see, this is evangelism. ለሰዎች ስለ Christ ለማውራት we should have to be the best person in our company, in our business. ሱቅ ከፍተን ስንት ሰዓት ነው የምንነሳው? እግዚአብሔር ነው የሚያውቀው። You see? ስራ ላይ ምን ያህል ደሞ ላበሻ የሚባል አባባል አለ። Really ክርስቲያን ደሞ ላበሻ ማለት አለበት ወይ? Really እግዚአብሔር መጥቶ እንዲሰራ አንድ እርምጃ biblical word ኦችን እናስቀምጥ። እንደዚህ ይላል፣ በስራው የቀለጠፈን ሰው አይተሃለሁ ይላል አይደል? በነገስታት ፊት ይቆማል ይላል። What does it mean, success? በህይወታችን succeed ማድረግ ስንፈልግ እግዚአብሔር ምንድን ነው የሚመክረን ብለን ስናስቀምጥ ዳንኤልን ማየት እንችላለን። Spirit of excellence አለበት። ሌላ የምትሰሩ ለሰው እንደሚታይ ሆናችሁ አትስሩ ይላል አይደል? እግዚአብሔር ያየኛል ብላችሁ ስሩ፣ ለጌታ እንደምትታዘዙ ስሩ ይላል።
ለጌታ እንደምትታዘዙ።
You see, እነዚህን ሁሉ biblical evidence ኦች ስናይ አንድ አባባል አለ፣ በጣም መወደው አባባል፣ ከሚከፈልህ በላይ ስትሰራ ከምትሰራው በላይ የሚከፈልህ ጊዜ ይመጣል። So that is message.
ትጉሃን ሁኑ ብለናል ዛሬ። 97 ነጥብ ስንት ላይ ነው ፕሮግራሙ?
97.6 ላይ ማክሰኞና ሐሙስ የቢዝነስ ፕሮግራም አለን። ከዛ ደግሞ ሌሎች ቀኖች ላይ የ political analytics program, how the world politics, African politics እና የ Ethiopian politics how's going on የሚለውን ደግሞ በሌላ ሬዲዮ ጣቢያ ነው እሱ።
እሱን ታያላችሁ። ቅድም እንዳልከን በየቤተ ክርስቲያኑ ያሉ ወጣቶች support የሚፈልጉ፣ በተለያየ እናንተና አንተ group ውስጥ ባሉ profession ውስጥ የሚፈልጉ ልጆች ይማራሉ፣ certified ይደረጋሉ። ይሄ አንድም ወደዚህ እንደምትመጣ ሳስብ ይሄ ነገር ቤተ ክርስቲያን ውስጥ የሚያስፈልግ፣ የሚሰራበት፣ እናንተንም appreciate የምናደርግበት እንደሆነ በጣም አስባለሁ። በመጨረሻ አንድ ከቅድም ጀምሮ ልቤን ስለያዘኝ አንድ personal የሆነ አንድ ነገር እንድትነግረን እድል ልስጥህና ከዛ ደግሞ ምናልባት በህይወትህ ውስጥ በእንደዚህ አይነት አጋጣሚዎች ማመስገን የምትፈልገው አምላክ and then ሰው ካለ ለእሱ አንድ እድል ልስጥህ።
ደስ ይለኛል።
ጥያቄ ግን ተይዤ የቀረሁበት ሰው ለአባትህ ይቅርታ አረክለት?
እሺ፣ ያዥ፣ ኧረ ደስ እንዳለሽ። አዎ፣ okay፣ እሺ። እሱን I forgive him. By the way ስሜን ራሱ ለማስቀየር ፕላን አድርጌ ነበረ። Totally የአባቴን ስም ላስቀይር ነበር። ከዛ ይቅርታ አድርጌለት ነው አሁን ስሙንም ይዤ የምዞረው፣ በየሚዲያውም በየምኑም ስሙንም ይዤ እየተንቀሳቀስኩኝ ያለሁት። ስጠራ ሳሙኤል ካሳሁን ነኝ ብዬ በሙሉ ስም የምጠራበት ምክንያት ለአባቴ ይቅርታ አድርጌለታለሁ። በጣም ነው የምወደው። ምክንያት ካልሽ እግዚአብሔር በጣም በብዙ ትልልቅ ቦታዎች ሲያከብረኝ ብዙ ስጋዊ አባት ያላቸው ሰዎች ባሉበት መሀል ነው አባት የሌለኝን እኔን፣ ማለት ስጋዊ አባት የሌለኝን እኔን። So አባት ባለመኖር ህይወቴ ውስጥ ምንም ያጣሁት ነገር የለም። You see?
እግዚአብሔር ይመስገን።
እግዚአብሔር አባት ባይሆነኝ did you think ብዙ እዚህ ያላነሳናቸው ብዙ ህይወቴ ውስጥ እግዚአብሔር የረዳኝ important ስላልሆኑ ነው። እግዚአብሔር በብዙ የረዳኝ። አንዳንዴ ቁጭ ብዬ ስለ ራሴ ሳስብ እኔ በዚች እድሜ ውስጥ ነው የሁሉ ነገር achieve ያደረግኩት ምናምን ብዬ እደነግጣለሁ። ማለት እደነግጣለሁ። ቤት ውስጥ ያሉትን እንትኖች ምናምን አላ ሽልማቶች ምናምን እንደዚህ ዋንጫ ሜዳሊያ ምናምን ስታይ ትደነግጫለሽ። የትኛው ስጋዊ
ቀላል ሰው አድርገው ካለ እነሱ።
ስጋዊ አባት፣ የትኛው ስጋዊ አባት ነው ይህንን ሊያደርግልሽ የሚችለው? አንቺ ጭንቅላት ውስጥ ገብቶ ያስባል? አያስብም። ኑ ልጄን ሸልሙት ብሎ ሊያስገድድልሽ ይችላል? አይችልም። So እግዚአብሔርን አባት እንዲሆን privilege ሆነ ይሄ መፈጠሩ፣ የእግዚአብሔርን አባትነት እንድረዳ፣ በስሙ ለሚያምኑ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን አይደል ያለው? እግዚአብሔር ስንጥቅጥቆቼን ጠቅላላ ለራሱ መገለጫነት አድርጎ ተጠቀመበት።
በጣም እግዚአብሔር ይመስገን።
አሜን፣ አሜን።
የሆኑ ነገሮች አለመኖር ወይም በህይወታችን የተለያየ ነገር መልካም ናቸው ብለን define አናደርጋቸውም። ግን እንዳልከው የእግዚአብሔር ቃል እንደሚለው ተያይዞ ለመልካም ግን ማድረግ ይችላል። እና እግዚአብሔር አባት ደግሞ አባትነት ሁሉ የሚሰየምበት አደለ? እሱ የእሱ አባትነት by the way ስጋዊ አባት ያለበት ቤትም ወይም ያለው ሰውም የእግዚአብሔርን አባትነት የማይተካ Feel የሚያደርግበት የምንለማመደው ለፍጥረት ሁሉ አባት ስለሆነ እሱ የስጋዊ አባት አለመኖርን ስሜት ብቻ ሳይሆን አባትነትን በሙላት የሚተካ፣ ምናልባት በስጋዊ አባት ውስጥ አባትነትን share ያደረገ ራሷ እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ ብሎ ራሱን የሚናገር አምላክ ነው።
Feel ሊያደርግ ይችላል።
እና እግዚአብሔር ይመስገን። ስገምት እናትህን፣ እግዚአብሔርን ለማመስገን፣ ፍቅርህን ለመግለጽ መድረኩ ላንተ።
እሺ፣ በጣም አመሰግናለሁ። የረዳኝ እግዚአብሔርን፣ ያገዘኝን እግዚአብሔር በጣም አመሰግናለሁ። አንዳንዴ ለማለት ይባላል አይደለ? እኔ እዚህ የሚገባ ሰው አይደለሁም ለማለት ይባላል አይደል? እኔ ግን የምር ነው። ዝም ብለሽ ብትፈትሽኝ፣ track ብታደረጊኝ ከማንም ሰው የተለየ ነገር የለኝ። እግዚአብሔር በእነዚህ ሁሉ ስኬቶች ውስጥ፣ በእነዚህ ሁሉ እንትኖች ውስጥ ሲያሳልፈኝ ከ age ብትይ በጣም like በጣም ብዙ ይቀረኛል። ከ privilege ብትይ ምንም አይነት ሰው ህይወቴ ውስጥ የለም። Like አሉ ሰዎች ግን ያለ አይደለ እከሌ ምናምን ብዬ የምንሰቃሰቀው ሰው የለም ምናምን። ይህን ሁሉ ያደረገው እግዚአብሔር ነው። እና ለእናቴ ባለፈው እንደውም ቁጭ ብለን እያወራን ልጄ ግን ብቻህን እንደው ምናምን ስትለኝ አይ አይደለም፣ እግዚአብሔር ምስጋና እንዳይበዛብኝ ነው። ማን የረዳህ ሲሉኝ እግዚአብሔር ኢየሱስ እንድል ብቻ ይሆናል። ጸጥ አደረገው አካባቢ፣ እሱ ብቻ አጋዥ እንደሆነ እንድማር አደረገኝ። So በጠፋውበት ፈልጎ አግኝቶ፣ ከዛ ደግሞ ስሮጥበት ሳመልጠው ሲከተለኝ፣ ልክ አባት ልጁን እሳት ውስጥ እንዳይገባ ከዛ ሁሉ ከልሎ፣ ስንቱ በሚጠፋበት እና በሚያልቅበት መንገድ ውስጥ ስጓዝ አባት ሆኖኝ ፈልጎ አግኝቶኝ፣ ከዛ ለቤተሰቦችም፣ ለጓደኞች፣ ለወዳጆችም፣ አሁን ደግሞ ለሀገርም እንድተርፍ ያደረገኝን እግዚአብሔርን አመሰግናለሁ ሳይሆን I have no word that's like አመሰግናለሁ ልንል የምንችለው ፍቅርና አዎ፣ እና ልንኖርለት ነው የምንችለው።
ፍቅርህን መግለጽ።
በቃ only thing ለእግዚአብሔር ልንሰጠው የምንችለው ልንኖርለት ብቻ ነው። በቃ በሚያስደስተው በሚወደው መንገድ ልንኖር ነው። እንደኔ አይነት ህመም ውስጥ ደግሞ ላሉ ማለት ሰዎች፣ በእኔ ባለፍኩበት journey ውስጥ ደግሞ ለሚያምኑ ሰዎች እግዚአብሔር አባት ይሆናል። Literally እኔ በህይወት experience ያደረኩት አባት ስልሽ አባባሉን አባት አይደለም፣ የምር እጅን ይዞ ያሻግራል፣ ሰው ያደርጋል። ማንም ከተረሳንበት አንስቶ ያነሳናል። እንደ ሰው የሰውን ፊት አይቶ ማያደላ ነው እግዚአብሔር። So እግዚአብሔርን ከልብ አመሰግናለሁ። ያው በብዙ ደግሞ እግዚአብሔር ተጠቅሞባቸው የረዱኝን ሰዎች፣ ያገዙኝን ሰዎች፣ እናቴን አስራት ገብረ መድህንን ጨምሮ በጣም አመሰግናለሁ። ያስተማሩኝን፣ ጌታን እንዳቅ ደግሞ ያደረጉኝን በአንድም በሌላ መንገድ፣ ከዛ ደግሞ በዩቲዩብም በ church ም ውስጥ የእግዚአብሔርን ቃል እየመገቡ ላሳደጉኝ። እኛ ብዙ ትልልቅ ቦታ ስገባ የምናገረው ነገር ይሄ ነው። እኛ የመጋቢዎቻችን ፍሬዎች ነን እላለሁ ብዙ ቦታ። እና ያስተማሩን የመገቡን አገልጋዮቻችን እውነት ስማቸው አይነሳም። ሰው የሆነ successful ሆኖ የሆነ political aspect ላይ ሲደርስ፣ የሆነ ስኬት ላይ ምናምን ሲወጣ ignore ከሚደረጉ አካላቶች ውስጥ ዋነኞቹ እግዚአብሔርን ቃል እየመገቡ ከእሳት እንድንጠበቅ ያደረጉን መንፈሳዊ አባቶቻችን ናቸው። So በጣም ክብር አለኝ ለነሱ። በጣም እንወዳችኋለን፣ እናከብራችኋለን። በዚህ ሁሉ በየመድረኩ፣ በየስኬት፣ በየሚዲያው የምታዩት፣ በ art ኡም ቢሆን፣ በቢዝነስም ቢሆን፣ በፖለቲካም ቢሆን፣ in every aspect የምታዩቸው እነዚህ ክርስቲያን ልጆች የእናንተ ውጤቶች ናቸው። እግዚአብሔር በእናንተ ተጠቅሞ ባይጠብቃቸው እረኛ እንደሌለው መንጋ ሊበተኑ ይችሉ ነበር። Proudly አሁን እኔ ክርስቲያን ነኝ፣ እኔ ጴንጤ ነኝ ብለን ደረታችንን አውጥተን እንድናወራ መስዋዕትነት የከፈሉ ብዙ አባቶቻችን አሉ። በጣም እንወዳችኋለን፣ እናከብራችኋለን። Finally እናንተንም በጣም አመሰግናለሁ። እኔ ብዙ ጊዜ የምታወቀው ያው politics area ላይ እና business area ላይ ነው እና
ሰማይ ያመጣው
አምናችሁብኝ፣ እንደው ይህ ልጅ የሚነገር ነገር ይኖር ይሆን ብላችሁ አምናችሁብኝ ይህንን የመሰለ ትልቅ፣ I know ይህንን ፕሮግራም ብዙ ሰዎች enjoy ሊያደርጉ አይደለም የሚከፍቱት፣ ልባቸው አንዳንዴ አዝኖም እና ምናልባት የሰው ልብ ሊጠግን ይችላል ብላችሁ ደግሞ አምናችሁ ያለችኝን ነገር share እንዳደርግም አክብራችሁ ስለጠራችሁ በጣም አመሰግናለሁ። የመጨረሻ ማለት የምፈልገው ያላችሁን resource ተጠቅማችሁ ትልቅ ነገር እየሰራችሁ ነው። ያላችሁን ትንሽ resource ም ተጠቅማችሁ፣ so ቅድም እንደተናገርኩት እግዚአብሔር in kind ም ይገለገላል ብዬ የለ? So እናንተን support ማድረግ የሚያስፈልገን ነገርም ካለ በእኛም በኩል professionally አለን። ሌሎችም ደግሞ ይህን ፕሮግራም እያዩ ያሉ ሰዎች ለእነሱ በጣም ጥቂት የሆነ ነገር ለዚህ አገልግሎት በጣም ትልቅ ነገር ሊጠቅም ይችላል። ምክንያቱም እኔ የእናንተን ፕሮግራም አይቼ ብዙ ቀን ተጽናንቻለሁ። እኔ እንደ ስብከት ነው የምሰማው ቁጭ ብዬ፣ ያው ታውቂያለሽ ደግሞ እሱን፣ እና የብዙ ልቦች መጠገኛ ምክንያት ስለሚሆን ምናልባት እግዚአብሔር በዚህ መንገድ ተጠቅሞ ልናገለግለው ምንችል ይሆናል። So የዚህ ፕሮግራም support እንዲያደርጉ ደግሞ ጠይቃለሁ።
ዛሬ ከኔ አይደለም፣ እንግዳዬ ነው። ሳሚ፣ በጣም አመሰግናለሁ።
በጣም አመሰግናለሁ።
አንተ እንዳልከው የኛም የዚህ ቤትም አንዱ አላማ ነው። በተለያየ profession መንፈሳዊ ፕሮግራም ወይ መንፈሳዊ ቻናል ሲባል ሰው የግድ ጥቅስ በጥቅስ አገልጋይ ወይ የአገልጋዩ ቤተሰብ ብቻ ይመስላል። እና በዚህ ዓለም እስካለን በተለያየ አቅጣጫ የተሳካላቸው፣ እየሞከሩ ያሉ፣ መንገድ ላይ ያሉ ወጣቶች፣ ትልልቆች ሁሉ experience ኣቸውን share እንዲያደርጉና ሌሎች ወጣቶች በዛ መንገድ እንዲነሳሱ፣ ከሁሉም በላይ ደግሞ የቤተ ክርስቲያን ውስጥ ያሉ ወጣቶች image እንዲስተካከል እናምናለን። አንዳንዴ እንፈልጋለን፣ አሁን ያለው ነገር ስላለ የ social media ምናምኑ ክርስቲያን ወይም ክርስቲያን ወጣት የሚለውን ነገር የሰራው image አለ። ግን እንደዚህም እየሰሩ፣ እየተጉ፣ እየተማሩ የእግዚአብሔርን ነገር ደግሞ አብረው እያስኬዱ ያሉ ወጣቶች እንዳሉ ማሳየት አንዱ አገልግሎት ነው። ብዙ የምንጠቀምበት ነገር ይኖራል። ሳሚ፣ thank you እዚህ ስለመጣ።
Thank you በጣም።
እናንተ ሬዲዮ እመጣለሁ።
ደስ አይቀርም።
ተቀብያለሁ።
Promise ገብተሻል።
የተወደዳችሁ የሰማይ ፖድካስት ተመልካቾቻችን፣ ዛሬ የነበረን ቆይታ ይህንን ይመስል ነበረ። ብዙ እንደተጠቀማችሁ ተስፋ አደርጋለሁ። ሰማይ ፖድካስትን like፣ share፣ subscribe አድርጋችሁ ለሌሎች እንዲደርስ ማድረግ አትርሱ። አብሬያችሁ የነበርኩት እህታችሁ ትዝታ ተክሉ ነበርኩኝ። ሳምንት በሌላ ሰማያዊ ሀሳብ በሌላ እንግዳ እስክንገናኝ ድረስ ሰላም ቆዩ።